አዲስ ነገር ባይኖር ብላችሁ አስባችሁ ታውቃላችሁ? አዲስ ቀን ባይመጣ፣ አዲስ ወር ባይጨመር፣ ሌላ ዓመት ባይመጣ፣ ፀሐይ ብቻ እንደሆነ ቢቆይ ዝናብ ባይዘንብ፣ ወይም ዝናብ ብቻ እንደሆነ ቢቆይ ፀሐይ ባይወጣ፣ ተመሳሳይ ቀለም ሁል ጊዜ ብናይ፣ ወይም ሁኔታዎች ሁሉ ሳይቀያየሩ እንደዛው የሚቆዩ ቢሆን። እግዚአብሔር የአዳዲስ ነገሮች አምላክ ነው። ኢሳይያስ ምዕራፍ 13 ቁጥር 19 ላይ እንደዚህ ይላል፣ እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል። እግዚአብሔር በተለያዩ ቀለማት ያማረችን ምድር ሰጥቶናል። በተለያዩ የተፈጥሯዊ ሁኔታዎች ተራራ፣ ሸለቆ፣ ውሃ፣ በእነዚህ ሁሉ ከቦናል። አሶችን ብታዩ፣ አበቦችን ብታዩ የተለያዩ ቀለማት፣ የተለያዩ ቅርጾች አሏቸው። ይህ የእግዚአብሔር ሀሳብ ነው። ሰው በአዲስ ነገር እንዲደሰት ጭምር ታስቦ ታቅዶ የተሰራ ፍጡር ነው። መልካም አዲስ ዓመት።
በጌታ በኢየሱስ ክርስቶስ የተወደዳችሁ የተከበራችሁ ተመልካቾቻችን፣ አድማጮቻችን ባላችሁበት የጌታ ሰላም ይብዛላችሁ። እየተከታተላችሁ የምትገኙት ሆፕ ቻናል ኢትዮጵያን ነው። በተለየ መልኩ ወደ እናንተ በልዩ መልክ እየቀረበ ያለውን የሆፕ እንግዳ ልዩ መሰናዶ ነው። ዛሬ ጌታ ፈቅዶ በተለየ መልኩ ደግሞ ሁለተኛውን ክፍል ይዘንላችሁ ቀርበናል። ከዚህ በፊት ክፍል አንድ ላይ በፓስተር ዳንኤል አኒቶ ቤት እንደዚሁም ደግሞ ወይዘሮ አበበች ማርቆስ ቤት ተገኝተን ከልጆቻቸው ጋር እና ከልጅ ልጆቻቸው ጋር ልዩ ቆይታ አድርገን ማሳለፋችን ይታወሳል። ዛሬ ደግሞ የዛን ቀጣይ ክፍል ሁለተኛውን ነው ይዘንላችሁ የመጣ ነው። እግዚአብሔር አሁንም ይናገረናል። በዚህ ቤት ውስጥ ያደረገውን መልካም ነገር እያየን እግዚአብሔርን እያመሰገን ነበር። ብዙ ታሪኮችን እያነሳን እየተገረምን ነበርና ዛሬም በዛው እንቀጥላለን። አሁን የምናነሳቸው ነገሮች አሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ዝለቁ ስንል በጌታ ፍቅር እንጠይቃችኋለን። ለሚኖራችሁ ማንኛውም አስተያየት፣ ጥቆማ፣ ጥያቄ አድራሻዎቻችን እንድትጠቀሙ በጌታ ፍቅር እንጠይቃችኋለን። በዚሁ አጋጣሚ እንደገና ደግሞ ሰዓታቸውን መስዋዕት አድርገው ከያሉበት ደግሞ ተሰባስበው የእግዚአብሔርን ድንቅ ስራ ለማውራት በዚህ ጣራ ስር እንድንቀመጥ የመጡትን እንግዶችን ሁሉንም እንኳን ደህና መጣችሁ እንላለን። ፓስተር እግዚአብሔር ይባርካችሁ። በተለየ መልኩ ጊዜያችሁን ስለሰጣችሁ በጣም ነው የምናመሰግነው። ጊዜያችሁን ብቻም ሳይሆን በሕይወታችሁ እግዚአብሔር ያደረገውን ድንቅና ተአምራት እየመሰከራችሁልን ስላለ እኛም እያመሰገን ስላለ እግዚአብሔር እናመሰግናለን። ስለዚህ አሁንም እንቀጥላለን፣ አብራችሁን ቆዩ እንላለን። ቀደም ሲል በነበረው ፕሮግራም ላይ በክፍል አንድ ላይ መጨረሻ ላይ ተነስቶ የነበረው በተለይ ከወይዘሮ አበበች ጋር ያነሳ ነው በተለየ ሁኔታ በትዳራቸው ምን ይመስል ነበር፣ ልጆቻቸው ጋር የተለየ ነገር አለና ለዛ ምክንያቱ ምንድን ነው ስንል ምናልባት ብዙዎቻችሁ ታስታውሳላችሁ ብዬ አስባለሁ። ልጆቼን ስወልድ ከሆዴ እንደወጡ መጀመሪያ ጌታዬን ነው የማመሰግነው፣ ለእሱ ነው የምሰጣቸው፣ ከዛ በኋላ ነው ጡት የምሰጣቸው ብለዋል እና የጸሎት ፍሬዎች ናቸው ማለት ነው። እና በዛ ውስጥ ደግሞ ብዙ ድንቅ ታምራቶች አሉ። ከዛ ጋር አንስተው ደግሞ ጠቆም ያደረጉን ነገር ነበረ። በተለይ ስለ ትምህርት ያላቸው አመለካከት ምንም high school ን ሳይጨርስ ወደ ትዳር ገብተው ልጆች ቢመጡ high school ን እስከ መጨረስ ልጆችን ይዘው ብዙ ኃላፊነት ሂደው ነበርና ከዛ በኋላም ስንሰማ እንዳውም ከፍተኛ ተቋም ውስጥም ገብተው ተመርቀዋል። መመረቅ ብቻም ሳይሆን ደግሞ በከፍተኛ ውጤት ነው የተመረቁ ሲባል እኔ ሰምቻለሁ። እንግዲህ እንዳውም ከግቢው ከሴቶች አንደኛ ከግቢው ደግሞ ሁለተኛ ሁሉ ሆኖ ነው። ይሄ መቼም ድንቅና ተአምራት ነው። እኔ አልጠበቅኩትም። እንደዛ ነው ወይ የሆነው? ምን ነበር የሆነው? ወይዘሮ አበበች ምንስ ነበር ያጠኑት?
ይህ እንግዲህ የሚሆነው ከኔ ሳይሆን ከእግዚአብሔር ነው። እግዚአብሔርን አመሰግናለሁ።
እኔ በልጅነቴ ትምህርቴን በጣም እንደምወድ ቅድም ጠቀስ አድርጌያለሁ። ለዛ ምክንያት የሆነኝ አባቴ የመጀመሪያ ልጅ ከመሆኔ የተነሳ እኔ እንድማር ይፈልጋል። አባቴ በጣም ይገፋፋኛል። በዛ በእኛ ዘመን ሴቶች ከቤት ወጥተው ትምህርት ቤት አይሄዱም። በእኛ ቀበሌ ያሉ የኔ እኩያዎች አይሄዱም። እንደውም አባቴን ሴት ምን እንድታደርግ ነው የምታስተምረው እያሉ ሲያጥላሉ፣ አባቴ ችግር የለም እሷ ትማር ብሎ እኔን ሶስተኛ ቀበሌ ላይ ትምህርት ቤት አለ ሸኝተውኝ፣ ወንዝ አለ ወንዝ አሻግረው ሸኝተውኝ ሄደሽ ተምረሽ እንድትመጪ ብለው እያሉኝ ትምህርቴን ተከታተልኩኝ። ከአንደኛ ክፍል ጀምሮ በትምህርቴ ተሸላሚ ነበርኩ። ትምህርቴን በጣም ስለምወድ እና ከዛም አልፎ high school ላይ ራሱ 7 8 ላይም ከ high school በፊት እንደዚህ በቃ በእንትን በሽልማት ብቻ ነው እኔ ክፍሌን የሚጨርሰው። ትምህርቴን ከመውደድ የተነሳ ነው። ያ የትምህርት ፍቅር ነው እንደዚህ የሚያደርገኝ። እና እንደ እግዚአብሔር ፈቃድ ሆኖ እንግዲህ በትዳር ልጆች ሲመጡ የልጆች ኃላፊነት ሲይዘኝ እኔ እንግዲህ ትምህርቴ እስከዚህ ሆኗልና እስቲ ልጆቼን ላስተምራቸው በማለት እነሱን ለማስተማር መስዋዕትነትን ከፍዬ ቆየው። እስከ መጨረሻው ልጅ ድረስ ወልጄ ከጨረስኩ በኋላ የመጨረሻው ልጄ 2 ዓመት ሲሆነው እንደገና ትምህርት ቤት የምትገቢበት እድል እኮ ገና አለሽ የሚል ነገር ከልጆቼ በኩል መጣ። ልጆቼም ባለቤቴም ግፊት ሲያደርጉ ትምህርት ቤት ለመግባት ደስ አለኝ። ድሮም የሚፈልገው ነገር ስለሆነ፣ ምክንያቱም ልጅ ወልጄ ጨርሻለሁኝ። ከዚህ በኋላም ኃላፊነቴም ቀሏል። ተነሳሳሁና ትምህርት ቤት ገባሁኝ። መጀመሪያ የገባሁት kindergarten ስልጠና ነው የገባሁት። እስቲ ብዬ ካልረሳሁት ሊሞክር ብዬ እዛ ስገባ እዛ በሴቶች አንደኛ ሆኜ ተሸላሚ ሆኜ ተመረቅኩኝ። ያንን ካየሁ በኋላ እንደገና ኮሌጅ ብትገቢስ፣ እኔም ተነሳሳው፣ ኮሌጅም ቀጠልኩኝ። 3 ዓመት መምህራን ኮሌጅ ተማርኩኝ ዲፕሎማ። በዛም ከሴቶች አንደኛ ነች ተብዬ በዛም ተመረቅኩኝ። በእርግጥ የምረቃው ዕለት ሁሌም ቅዳሜ ነው የሚሆነው። ቅዳሜ ስለሚሆን አልቀረውም። እኔ church ነው ያሳለፍኩት ከጓደኞቼ ጋር church ዘምረን እዛ church አስመረቀን። ሽልማቱን ግን ሰው ነው የተቀበለልኝ። እዛ መንግስት የሸለመውን በአዳራሽ ላይ ሰዎች ናቸው የተቀበሉልኝ። እና እዛ እንደዛ ሆኜ ቀጠልኩኝ። ከዛ በኋላ እዛ በሴቶች አንደኛ በመሆኔ ኮሌጁ ምን አደረገ? የስራ እድል ሰጠኝ። የስራ እድል ሰጠኝ፣ የትምህርት እድልም ሰጠኝ። ዲግሪ እዚሁ ትቀጥያለሽ። ሐዋሳ ደቡብ መምህራን ነበር የተማርኩት። 3 ዓመት ተምሬ እዛ ይሄ እድል ሲሰጠኝ ደስ አለኝ። እዛው ስራ ተቀጠርኩኝ፣ ቀጠልኩ። ሲቀጥል በመሀል የሰንበት ችግር በስራ ላይ ገጠመኝ። ያንን ወሬ አድቬንቲስት ሲሰማ አድቬንቲስቶች ደግሞ ጠሩኝ እና እኛ ጋር መጥተሽ ብታገለግይ የሚል ፓስተር ሉቃስ ነበር። ያዛን ጊዜ ፓስተር ሉቃስ ጥሪ ሲያቀርብልኝ በጌታ በቤት ማገልገልማ ለእኔ ደስታዬ ነው ብዬ መጣሁኝ። አድቬንቲስት ትምህርት ቤት እያስተማርኩኝ ቆየሁኝ። ከዛ ቀጥሎ እንግዲህ ወደ 11 እና ወደ 10 2010 ወደ 2011 አካባቢ ሐዋሳ ላይ ግርግር ተነስቶ ነበረ እና በዛ ግርግር ሰበብ ወደ ሌላ አካባቢ ወደ ዱራሜ ሄድን። ዱራሜ አድቬንቲስት ተዛውሬ እዛ ሄጄ እያስተማርኩ እያለ ከዛም ይሻላል ብዬ መረጥኩና ወደ መንግስት እንደገና አመለከትኩኝ። እኔ ያጠናሁት ከኮሌጅ ጀምሮ እንግሊዘኛ ነው ያጠናሁት። የእንግሊዝኛ አስተማሪ ነበርኩኝ። መንግስትም ተቀበለኝ። እስከ ዛሬ ድረስ እዛ መንግስት ትምህርት ቤት high school እንግሊዝኛ እያስተማርኩ እገኛለሁኝ። በዚህ ሁሉ የረዳኝ ማን ነው? ከእግዚአብሔር ነው ብያለሁ። እግዚአብሔር አምላክ ነው የረዳኝ። እግዚአብሔር አምላክ የረዳኝ እንዴት ነው? በመሀል እኔ ተማሪ ሳለሁ ልጆቼም ተማሪ ናቸው፣ እነሱም ተማሪ ነበሩ። ሁሉ አልጨረሰም። የመጨረሻው ልጅ ገና KG አስገብቼዋለሁ። ሌሎቹ elementary ናቸው፣ high school ናቸው። እኔም ልጆቼም ተማሪ ነን።
ፓስተሩ ብቻ ወንጌላዊ ነው። እንግዲህ በፓስተር አቅም ይህንን ሁሉ ሲያስተምር እግዚአብሔር አምላክ ነው ከጎናችን የነበረውና የልጆቼም ውጤት የኔም ውጤት ተደምሮ እግዚአብሔር ይህንን አደረገልን ተብሎ ለመንገር በጣም ቃላት የሚያጥር ነው። እግዚአብሔር ለኛ ያደረገልን እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን እና በዚህ ሁሉ ያሳለፈኝ አምላክ ለእኔ ትልቅ ነገር አድርጎልኛል። በዛ መሀል ደግሞ የ church አገልግሎት አልተውም። የ church አገልግሎት እንዳልተው ውስጤ ያለው ነገር ብዙ ነው። ቅድም እንዳልኩ እኛ ጸሎት እናደርጋለን ለልጆቻችን፣ ሁሌም ጸሎት የምናደርገው ነገር አለ። ከዛም የተነሳ አንድ trend ያለ በቤታችን ምንድን ነው? እኔ በአመት መጀመሪያ እንደዚህ በበዓል ጊዜ ልጆቼ እንዲሰባሰቡ ጥሪ ያደርጋለሁ ካሉበት። ለምንድን ነው? በአመቱ መጨረሻ ላይ ምስጋና አለ። እንደገና በአመቱ ጅምር ላይ ለእያንዳንዱ ርዕስ አለ፣ የጸሎት ርዕስ አለ። መስከረም 1 ላይ ቤት ተሰባስበን ሌላ busy የሚያደርገን ነገር የለም። የጸሎት ጉዳይ ብቻ ነው busy የሚያደርገን። አብረን እንውላለን፣ እንጾማለን። እስከ ቻልን ድረስ ጾም ጸሎት ፕሮግራም አለን። በዛ የልጆቼን ርዕስ እንቀበልና በየአመቱ ከባለቤት ጋር እየጸለይን እናሳልፋለን። ከዛ ሁሉም ያስመዘግባል። መዝገብ አለ ቤት ውስጥ፣ እያንዳንዱ ርዕስ ያጽፋል። ያንን ርዕስ በአመቱ ደግሞ የተመለሰውን tick እናደርጋለን። ለስራ ቢሆን፣ ለትምህርት ስኬት ቢሆን፣ ለትዳር ቢሆን እንደዚህ አይነት trend ነበረን። ቀጥሎ ደግሞ ለአመቱ ለእያንዳንዱ የሚያስፈልገን እያንዳንዱ ያስቀምጣል። እኔ እንደዚህ አስቤያለሁ፣ ጸልዩ፣ ሁሉም ይጸልያል። ቀጥሎም ደግሞ ለልጆቼ ለአመት የሚሰጣቸው ነገሮች አሉ። አንዳንድ ጥቅሶችን ሰጣቸዋለሁ። በተለይ መዝሙር 1ን በሙሉ በደንብ እንዲያጠኑ ሰጣቸዋለሁ። በአመቱ ውስጥ ያንን እያሰላሰሉ በትምህርት ባሉበት በዩኒቨርሲቲም ቢሆን በስራ ዓለም ቢሆንም ይሄንን እንዳይረሱ አስታጥቃቸው ነበር እና በዚህ ሁሉ እግዚአብሔር በረከቱን እንግዲህ ሰጥቶኛል። እስከ ዛሬ ድረስ ደስተኛ ነኝ አምላክ ለእኔ ባደረገው ነገር። እግዚአብሔር የተመሰገነ።
አሜን። እግዚአብሔር የተመሰገነ። በጣም ብዙ ነገሮች ናቸው የተነሱ። እኔ ሲገርመኝ ነበርና ለዚህ ነው ለካ የሚያስብል ነው እንግዲህ ከምናየው ነገር ተነስተን እና እንደው በዚህ አጋጣሚ እንግዲህ ልጆችም እዚህ ያላችሁ በውጭም ያሉ አሉ። የውጭ ያሉትን እንግዲህ ማሳተፍ ባንችልም እዚህ ያላችሁት ግን እንደው አሁን ምን ይሰማችኋል? እንደዚህ ሆናችሁ ስታስቡት ያሳለፋችሁት ምን ይመስል ነበረ? የልጅነት ጊዜያችሁን ስታስታውሱ ምን ምን ትዝ ይላችኋል? በተለይ እንግዲህ አሁን ወላጆቻችሁ ይሄ የተናገሩት ብዙ ነገር አለ እና ለካ የምትሉትም አለ፣ ለካ ይህን ነገር invest እያደረጉ ነው በኛ ላይ ያላችሁ የምታስቡት ነገር ይኖራልና ምናልባት የምትናገሩት ነገር ካለ እድል ሰጣችሁ ደስ ይለኛል። ቤቲ ምን ታስታውሺ ነበር?
እሺ፣ እድሉን ስላገኘው እግዚአብሔርን እጅግ አድርጌ አመሰግነዋለሁ። አሁን እናቴ እንዳለችው መስከረም 1 ላይ ብዙ የምናወራቸው ታሪኮች ነበሩ ያለፉትን እዛው ቤታችን እርስ በርስ ነበር የምናወራው። ዛሬ ግን ለብዙ ሰዎች ማውራት እንድንችል በሕይወት በጤና እግዚአብሔር አቆይቶናል። እግዚአብሔርን እጅግ አድርጌ አመሰግነዋለሁ። በልጅነት ጊዜያችን ያለፍናቸው እነሱ ያሳዩን መንገድ ብዙ ነው። ከቤተሰብ አገልግሎት የአምልኮ ስርዓት ጀምሮ በትምህርት ላይ ያለን ክትትል ላይ ያሉ ነገሮች አሉ። ከአገልግሎቱ ስጀምር ቅድም እንደገለጹት ሁላችንም የየራሳችን ድርሻ አለን። አዘማሪ፣ ሰባኪ ያለው ትንሽ ሆነን ነው የጀመረው። እንዲያውም በእድሜ ትንሹ ያዘምራል እኛ ቤት ውስጥ፣ ሰባኪው ትንሽ በእድሜ ከፍ ያለው ይቀጥላል። እኔ ቁመቴ አጭር ስለነበረ እንዲያውም ጠረጴዛ ላይ ወጥቼ ነበር ማዘምር የነበረው እና ከኔ ከፍ ያለውም ሲያዘምር ሄኖክ ይባላል። አሁን የለም ከኛ ጋር፣ እሱም አዘማሪ ነው። ብቻ ደስ የሚል ጊዜ ነበር። ሲያዘምር አንዳንድ የሚሰራቸው ነገሮች ነበሩ። ጥላውን እያየ ነበር የሚያዘምረው ብዙ ጊዜ እንደዚህ መብራት እንደዚህ እያለ ነበር እና ያንን እያሰብን ብዙ ጊዜ እግዚአብሔርን እናመሰግናለን ያለፍንበት መንገድ። ይሄን በተጨማሪ ደግሞ ሌሎቹም ብዙ አጋጣሚዎች አሏቸው። እነሱም እድሉን ሲያገኙ ያወራሉ። ልጅ እያለን የማስታውሰው የምሽት ፕሮግራም አለ ቤት፣ የማለዳ ፕሮግራም አለ።
እኔና ማሙሽ ትንንሾች ነበርን እና በቃ እንቅልፍ ድፍት እያደረገ በመከራ ተቆንጥጠን ነው፣ መቅረት አይቻልም በምንም ታምር፣ በእድሜም ይሁን በምንም። የኤሌን ጂ ዋይት ጽሁፎች ሲነበቡ አስታውሳለሁ። በዛ እድሜ ብዙም እንኳን ባይገባ ግዴታችን ነው። ቁጭ ብለን እነሱ ሲማሩ ሲያገላብጡ በጣም መጽሐፍ ቅዱስ ጥናት ነበረ። ጥቅስ ብቻም አልነበረም፣ የጥናት ጊዜ ነበረ በእኛ ቤት ውስጥ የማስታውሳቸው። በነዛ ሁሉ ግዴታችን ነው ለብሰን በቃ እንቅልፍም ይሁን ምንም ታግለን እናጠና ነበር። እና እንቅልፍ በጣም ብዙ ጊዜ የሚያስቸግረው ሰው አለ እኛ ቤት። የምሽት ፕሮግራም ላይ ልክ ፕሮግራሙ ሲጀምር እንቅልፍ ይጀምረዋል እና መሀል ላይ እንድትቆም ፕሮግራም እስኪያልቅ ትቆማለች። ሀና እንደዚህ አይነት አጋጣሚዎችን አሳልፋለች እና እንደዚህ ደስ የሚሉ ጊዜዎች ነበሩን። ያ እንደ ቀልድ የመሰለን ዛሬ ላይ ደግሞ በጣም ለእኛ ስንቅ ሆኖናል። በጌታ ቤት እንድንገኝ ምክንያት ሆኖናል። እና ሌላው ደግሞ በትምህርት እሷ እንደገለጸችው እናትም ልጆችም ተማሪዎች ነበረን። የሚገርም እና ሌሊት የመነሳት ልምዶች አሉን። አንዱ አንዱን ይቀሰቅሳል ለጥናት። እሷ ብቻም ተሸላሚ አይደለችም። እኛ ቤት ሁሉም ሰው ተሸላሚ ነው። በቃ የዓመቱ መጨረሻ የሽልማት ክሽክሽ በቃ አዎ እና ለሁሉም ሰው ይጠራል መድረክ ላይ። አጋጣሚ ሆኖ ደግሞ አብዛኞቻችን የተማርነው አድቬንቲስት ትምህርት ቤት ነው። ሁሉም የዳንኤል ልጆች ይጠራሉ በየግሬዱ ያለው እና ያንን ሲያይ የሚገርም ሌላም ሰው እግዚአብሔርን ሲያመሰግን አስታውሳለሁ። እግዚአብሔር ይባረካቸው ልጆች እንባል ነበር እና እውነትም ደስ የሚል ጊዜ ነበረን። እና አቡሽ KG ነበረ የመጨረሻ እና አስራት ይባላል። አሁን በትምህርት ቤት አሁን ዶክተር አስራት ነው። በእርግጥ ግን የዛኔ ምን ይላል፣ ሄደና እሜቴን 7 ሰዓት ላይ ቀስቅሽኝ አላት። ምን ላጠና አለ እና በቃ ማረሳው ነው በህይወቴ። እኛ ስናወራ ያኔ እንግዲህ elementary ከፍ ያልን ነበር። ቀስቅሱን እያልን እንተኛለን። ግን KG ላይ 7 ሰዓት ላይ ቀስቅሽኝ ሲል በቃ በጣም ነበር የሳኩትና አልረሳውም ያንን። በዛም በእንደዚህ አይነት ሁኔታዎች ብዙ ደስ የሚሉ ጊዜዎችም ነበሩ። እግዚአብሔር ይመስገን ከነሱ መወለዳችን። እንኳንም ተጋባችሁ እናንተ እንደዚሁ። የጋብቻቸውን ታሪክ አሁን ወደኋላ መመለስ ባልፈልግም በጣም ፊልም የሚመስል ነበር። ለእኛ አውርተውን ያውቃሉ እንዴት እንደተጋቡ፣ ጠላቶች እንዴት እንደነበሩ፣ ያን እናንተ እንደዚህ ባትጋቡ እኛ አንፈጠርም ነበር እንላቸዋል። እና ደስ የሚል ጊዜና ህይወት ነበረን። እግዚአብሔር በነገር ሁሉ ረድቶናል። ይህን ይመስላል።
እግዚአብሔር ይባርክሽ። በጣም ነው የማመሰግነው። ምናልባት ሌሎች ልጆችም የምትጨምሩት ነገር ይኖራል። ሁላችሁም ማለት ነው የምትጨምሩት ነገር ካለ። 7 ሰዓት ላይ ቀሰቀሱ እንዴ ዶክተር? ማነው እሱ?
እሱም ዶክተር ነው።
አሀ፣ እሱም ዶክተር ነው። Okay፣ አላወኩም። ቀሰቀሱ 7 ሰዓት ላይ? ለነገሩ KG ላይ ሆኖ 7 ሰዓት ቀስቅሱኝ ብሎ አሁን ማስታወስ ትንሽ ከባድ ነው። ግን ከዛ በኋላ የነሱ effect ወይም ደግሞ የነሱ ተጽዕኖ ምን ያህል ነበር የሆነው ዛሬ ላለህበት ስኬት ስታስበው?
በመጀመሪያ ያው እግዚአብሔር ይመስገን ለዚህ አድርሶን እንደዚህ ከአባታችን ከእናታችን ከታላላቆችም ታሪካቸውን ለመስማት በመብቃቴ እግዚአብሔርን አመሰግነዋለሁ። እንዳልከው ተጽዕኗቸው ቀላል አልነበረም። ያው ታናሽ ስትሆን ከፊት ያለውን እያየ ምናምን ስለሆነ የምታድገው ያለው ነገር ሁሉ ከልጅነት ስናድግም ደግሞ እናታችን በጣም አሁን ላይ ነው ስናስበው በደንብ የምንረዳው ትልቅ impact ነበር የእሷ ተጽዕኖ እኛ ላይ ነበረው። እኔ ማስታውሰው አሁን የቤቴልና የእኔ ምናልባት ሊለያይ ይችላል። ያው በመሀላችን ብዙ ልጆችም ስለነበረን የነበረው እንትንም በደንብ ማስታወሰው ምንድን ነው፣ እኔ ከልጅነታችን እናታችን አራታችን በጣም አብረን ነበር የምንጫወተው። እኔ፣ ሮቤል፣ ሀናና መቅደስ በቃ እንደ አንድ batch ነገር ነን ማለት ለመጫወትም አንድ ላይ ስንትም
ትግባባላችሁ፣ ቡድን መስርታችኋል። ቤት
እኛን ሰብስባ ሁሌ ስታስተምረን አስታውሳለሁ። እነዚህ የእስራኤላውያን የዘጸአትን ታሪክ፣ እስራኤላውያን ህይወት ከግብፅ ወጥተው ወደ ከነአን ሲጓዙ ያ በቃ እንደ ተከታታይ ፊልም በጣም ተጓግተን ነበር የምንጠብቀው። በአንድ ቀን አያልቅም። ያው ቀስ በተከታታይ በየጊዜ ባገኘች ቁጥር መተን እንቀመጣለን። እሷ ቁጭ ብላ ከስሯ ቁጭ ብለን እኛ በቃ በጣም አፋችንን ከፍተን ነው የምንሰማው። ደግሞ ታሪክ መንገርም ትችልበታለች። በጣም ጎበዝ story teller ናት እና ያንንም በቃ አጓጉታን እንትን ስንል ያ ደግሞ እዚህ ቤት ሰምተን እንደዚህ የመጽሐፍ ቅዱስ ብዙ እውቀቶችን ይዘን ወደ church ደግሞ ስንሄድ፣ ወደ ትምህርት ቤትም ስንሄድ፣ አድቬንቲስትም ስለሆነ የተማርነው ምንድነው የሃይማኖታዊ እንትንም ስለሆነ ምን አይነት ተጽዕኖ ፈጠረብን? ወደ ቤተክርስቲያን ስንሄድ የእኛ እኩዮች ይመጣሉ። እኔ እኩዮቼ ሲመጡ ስናወራ ማለት 13ኛ ምናምን የሚባሉ ፕሮግራሞችም አሉ። እንደዛ አይነት ነገሮች ላይ ራሴን ሳይ ከነሱ ትንሽ ከፍ ብዬ ነው የምገኘው። ምክንያቱም ከዚህ በፊት በደንብ እናቴ አስተምራኛለች። እዛ ስንሄድ ተመሳሳይ ትምህርት ስንማር በቃ መልስም ጥያቄ ስንጠይቅ ሰንበት ትምህርት ላይ መልስም ለመመለስ ምናምን በቃ በጣም already ስለተማርን ያ ነገር በጣም ሲጠቅመን ነበር። Active እንድንሆን ቤተክርስቲያን ውስጥ፣ ቤት ውስጥ ደግሞ በየፕሮግራሙ የምሽትን ፕሮግራም ላይ የሚሰጠን እንዳሉትም schedule ወጥቶ ከሰኞ እስከ ዓርብ ማን ይመራል፣ ማን ጥቅስ ያነባል፣ ይሰብካል፣ ማን ይዘምራል፣ ያ ስለሚወጣ schedule ኣችንን ጠብቀን እንትን ስናደርግ ያ ምን ፈጠረልን? የ stage ፍራቻ ቀነሰ። ከልጅነታችን stage ን በደንብ እየለመድነው ወደ ቤተክርስቲያንም ስንሄድ ከልጅነት በቃ መድረክ ላይ ፕሮግራም ሲሰጠን ያለምንም ፍራቻ ስንወጣው፣ በልጅነት choir ገብተን ማገልገል፣ ከዛ እስከ ዛሬም ያው choir እያገለገልን ነው የምንገኘው። እሷ ይህን ሁሉ እንትን ተጽዕኖ አሁን ላይ ነው የምናየው። ማለት ሌሎቹም የራሳቸውን እንትን ይናገራሉ ያደረጉትን በልጅነታቸው ሰው በማይጠብቀው እድሜ በ9 ዓመት በ8 ዓመት ትልቅ አዳራሽ ላይ ሲሰብኩ ነበር። እነ ሮቤል ምናምን አስታውሳለሁ። እኔ ከእሱ ጋርም ስለምሄድ ቁጭ ብዬ ስሰማ ነበር። የሚሰብከውም ስብከት እንዲያው ዝም ብሎ ከህፃን ልጅ የሚወጣ አይነት ስብከት አይደለም። በትክክል በቃ flow ን የጠበቀ፣ በትክክል በቃ የተዋቀረ አይነት ስብከት እንደ ትልቅ ሰው በኃይል ሲሰብክ አስታውሳለሁ። ይሄ ሁሉ ተጽዕኖ ከልጅነታችን አባታችን እናታችን ኮትኩተው ስላሳደጉን፣ በትምህርታችንም ደግሞ ቅድም ያው 7 ሰዓት የተባለ አሁን ዛሬ ነው የምሰማው። እኔም በጣም ነው የገረመኝ። ሌሊት 7 ሰዓት ያ እንደዚህ አይነት እንትን አለው። ታላላቆቻችን በጣም በጣም top ናቸው ትምህርታቸው ላይ። በቃ የእነሱ እንትን ለእኛ ምሳሌ የሚሆኑትም እነሱ ናቸው። አባት እናቶቻችንም ሲመክሩን አየህ እሱ እንዴት እንደሚያደርግ አንተም እንደዚህ አድርገህ እያሉን ስለሆነ የሚያሳደጉን በቃ በትምህርታችንን ከኛ ቀድሞ ያለፉትን ተመሳሳይ curriculum ስለሆነ የምንማረው እነሱ ደግሞ በቀላሉ አንድ ቤተሰብም ስለሆነን በቃ ተመሳሳይ mindset ስለሆነ የሚኖረን በአብዛኛው ሲያስረዱንም በቀላሉ ይገባናል። በቃ class ሄደን ምንም አይከብደንም። በቃ በጣም አሪፍ እየሆነ በእነሱ እየተቀረጽን እንዴት ምን ማድረግ እንዳለብን እየተመከርን፣ አሁን እኔ ከሁሉም እድለኛ ነኝ ብዬ ማስበው የመጨረሻ ስለሆንኩኝ በጣም ብዙ ከላይ እናት አባቴ ሳይጨምር ስምንት መካሪዎች ከላይ አሉ። ከእነሱ ጋር እሱም አለ። ብቻ የሁሉም ድምር ውጤት እንግዲህ ለዛሬ እንድንደርስ እና እዚህ ጋር ሆኜ እግዚአብሔርን እንዳመሰግን እስከ ዛሬ ድረስ ከእኩዮቼ በዘመኑ እንግዲህ ያው ይታወቃል፣ ግን በተሻለ እንትን እንዳስብ፣ የሃይማኖቱን ነገር ደግሞ እንዲህ ላላ አድርጌ እንዳላየው፣ በቃ ትምህርቱንም ደግሞ በቃ ያንም balance አድርገን እንድንሄድ ያደረገን የእነሱ ተጽዕኖ ነው። እንደዛ ብዬ ነው የማስበው።
እግዚአብሔር ይባርክ። በጣም የሚገርም ነገር ነው የነገረን። እግዚአብሔር ይባርክ። በጣም ነው የማመሰግነው። ትልቅ ቁም ነገር ነው። ይህንን ማየት ደግሞ እድለኛ ነው። ከፊት ለፊቱ ብዙዎች አሉ። እነዛ ሁሉ ነው እና አልታጣህም ማለት ነው። እግዚአብሔር የተመሰገነ ይሁን። ሌሎቻችሁ ጨርጣ።
እግዚአብሔርን እጅግ አድርጌ አመሰግናለሁ። ብዙ የልጅነት ትዝታችንን እናወራለን። ብዙ ጊዜ ቤት ስናወራ አንዳንዴ fun አድርገን ስቀን እንሄዳለን። ግን ለብቻዬ ሳስብ እኔ እግዚአብሔርን በጣም አመሰግነው ከወላጆች ብዙ የምንወርሰው ነገር አለ አይደል?
ወላጆች ለልጆች የሚያወርሱት ንብረትም ሌላ ሌላ ነገርም ሊሆን ይችላል። እኔ ፊት ለፊት ብያቸው አላቅም። ዛሬ ግን እነሱን ማመስገን እፈልጋለሁ፣ አባታችን እናታችን። ምክንያቱም ዛሬ ያለኝን ህይወት እወዳለሁ። በቤተ ክርስቲያንም በዓለማዊም በአካዳሚክም መሰረት ይዤ ለዛሬ እንድደርስ የእነሱ ተጽዕኖ ነው። ለዚህ እግዚአብሔር እድሜያችሁን ይባርክ። ቀሪ ዘመናችሁን እግዚአብሔር እስከፈቀደው በምትኖሩበት ጊዜ ለእኛ ያደረጋችሁትን ነገር ሁሌ ነው የምናመሰግነው እግዚአብሔርን። እንደው አሁን የልጅነት ትዝታ ምንም ማውራት የምፈልጉ ፕሮግራም አለን፣ ይለጠፋል። ማን ሰዓቱ ከረፈደ መሪው ነው የሚቀጣው። መሪው ሁሉንም ሰብስቦ በሰዓቱ 1:30 የሚጀመር ፕሮግራም ግዴታ ነው፣ ሰው ማሰባሰብ አለብን። ራት የሚሰራ ይኖራል፣ ሌላ የሚያጠና ይኖራል። ያን ሰብስቦ ያስተባብራል። ዛሬ አንዱ ካስተባበረ ነገ ያለ ኃላፊነት አለው። በየቀኑ ከእሁድ እስከ አርብ ይሄ ሁሌም ያለ ነው፣ የሚቀር አይደለም። ሌላ ፕሮግራም ቢሆን እንኳን አርፍደን እንኳን እናደርጋለን። አርብ ማታ ልዩ ነው። ልጅ እያለን አስታውሳለሁ፣ ጋሼ የሰንበት ስራ ካለቀ በኋላ ገላችን ያጥባል። እኔና ቤተልን ገላችን አጥቦ ወደ ፕሮግራም እንሄዳለን። እነሱም ከተወለዱ በኋላም ፕሮግራም ላይ የአርብ ማታ ፕሮግራም ሁሌ የምስጋና ፕሮግራም ነው የሚሆነው። በሳምንት ውስጥ ያደረገልን ነገር፣ ፈተና ከነበረን እግዚአብሔር የረዳንን ወይም ጸሎታችን የሰማንን ምስጋና የምናቀርብበት ነው። አንድ አርብ ማታ ማስታውሰው ሮቤል ይመስለኛል። ሁላችን ምስጋናችን ተናግረን እሱ መጨረሻ ላይ ትምህርት ቤት ሲሄድ ውሻ እያባረረኝ ነበር፣ ሳይነክሰኝ ተርፌያለሁ፣ እግዚአብሔር አመስግኑልኝ ያለው አስታውሳለሁ። ማለት ይሄ የለመድነው ነው፣ ለእኛ normal ነው። በቃ ያደግንበት ያ environment ቤተክርስቲያንም ስንሄድ ተመሳሳይ ነገር ነው፣ የተለየ ነገር አልነበረም። ከዛም ሁሌም ልጅ እያለን ማስታውሰው እያንዳንዳችን ከልጅነት ትዝታችን በጣም ማረሰው ነገር ምንድን ነው? ይሄ ፕሮግራም ሲደረግ በየቀኑ ስጦታ ይሰበሰባል። ይህን ስጦታ ሕፃን እያለን ቤት እንሰበስባለን በየቀኑ። ቅዳሜ ሲደርስ ደግሞ እናታችን ወደ church ይዛ ትሄዳለች። ከዛም ገጠር እያለን ልጅ እያለሁ፣ እኔ የመጨረሻ ልጅ ነበሩ። ገጠር እያለን ማስታውሰው ብዙ ዛፍ አለ፣ አቮካዶ ብዙ አለ። ከዛ ነፋስ የጣላቸውንም እንሰበስባለን። ከነሱ ቆጥረን አስራት እንድናወጣ እንደረግ ነበር። 10 አቮካዶ ካገኘን አንዱ አቮካዶ አስራት ነው። ያንን ለእሷ እንሰጣለን። ዋጋው ይተምናል፣ አስራት ይገባል። ማለት ይሄ ቀላል ተጽዕኖ አልነበረም። እኛ አንብበን አልተማርንም። በዛ ጊዜ ልጅ ነን። በዛ ጊዜ ያንን ታሪክ ያንን ነገር በእኛ ውስጥ ሲቀርጹ ዛሬ ነው ያ ነገር ወደኋላ ሳስብ ትልቅ ነገር እንደሆነ የሚገባኝ። እኔ የእኔ ወላጆች ስለሆኑ ሳይሆን በዚህ በመንፈሳዊ ሕይወት ልጆችን ባሳደጉበት way እኔ ወደፊት ለራሴ የምመኘው አይነት እንደዛ አይነት ቤተሰብ፣ እንደዛ አይነት አባት፣ እንደዛ አይነት ለልጆቼ እንደዛ አይነት የምለውን የምመኝበት ለእኔ እንደ ሞዴል ናቸው። ይሄ trend አሁን የተለያየ ቦታ ነው የምንኖረው። ከሌላ ቦታ ስንመጣ አሁንም ምሽት ላይ ይጠሩናል፣ ጸሎት አለ። እነሱ ጋር አልቆምም። ልጆች ከእጃቸው ወጥተዋል፣ ግን እነሱ ዛሬም ድረስ ነው። አንዳንዴ ማታ ተነስቼ 9 ሰዓት አካባቢ ስነሳ ድምፅ እሰማለሁ። ቀደም እናታችን ስታወራ ነበር። ያ ለልጆቻችን የተለየ ለትዳራቸው፣ ለትምህርታቸው እኔና ባለቤቴ ለብቻ የምንጸልይበት ነው። ይህን እያየው ምን አይነት እግዚአብሔር እዚህ ቤት ውስጥ በመሆኔ እድለኛ፣ በጣም ደስተኛ፣ ትልቅ ነገር ነው ከነሱ የምንማረው። ከዛም አልፎ ስለ አካዳሚክ ስለ ትምህርትም እናታችን ሁሌ የምታስጠናን እሱ ነው። ጋሼ ለአገልግሎት የተለያየ ቦታ ዞሮ እስኪመጣ ከእሷ ጋር ነው የምናሳልፈው። ቅድም እንደው ስትናገር አስቀርታለች። ሐዋሳ ዩኒቨርሲቲም ገብታ ዲግሪዋንም በእንግሊዝኛ ጨርሳለች። ጎበዝ ናት። ያን እሷ ሐዋሳ ዩኒቨርሲቲ ስትማር እኔም ሐዋሳ ዩኒቨርሲቲ ተማሪ ነበርኩ። እሷም ተማሪ ናት፣ እኔም ተማሪ ነኝ። ወደ ሕክምናም እንድገባ የእሷ ፍላጎት ነበር ከልጅነት። እኔ እሷም ወደዛ ሕክምና እንድትማር ያለችንንም shape ስታደርግ ብዙ ተጽዕኖ ነው ያሳደሩ። ለዚህ እግዚአብሔርን አመሰግናለሁ። ደስ የሚል ትዝታ ነበረን።
አሜን። እግዚአብሔር የተመሰገነ ይሁን። ሀና የምትናገረው ይኖራል ብዬ አስባለሁ። ምክንያቱም ቅድም ቤቲ ስትናገር ነው መሰለኝ የሰማሁት የተለየ ትዝታ ነበራት አሉ። ምን ነበረ ሀና?
ለሁሉም የእግዚአብሔር ስም የተመሰገነ ይሁን።
እንድናወራ እንደዚህ እያስታወስን እየሳቅን በምስጋና የምናወራው ከእግዚአብሔር የተነሳ ነው እና ብዙ ነገሮች ብዙ ታሪኮች አሉ። ቅድም ቤቴልም ያነሳችው አላዛርም ያነሳው እነሱም በራሳቸው ኤጅ ያሳለፉት ነገር አለ። ከዛ በኋላ ደግሞ የእኛን ልጅነትን በደንብ ያስታውሳሉ። የሚያስታውሱትን እንትን ብለዋልና እኛም በልጅነታችን ያሳለፍነው ብዙ ትዝታ አለ። በቤተሰብ ውስጥ በእናትና በአባት አያያዝ ዛሬን የደረስንበት የዚህ የአገልግሎት የአምልኮም የትምህርቱም ሁሉም ነገር ሌሎቹም ያወሩት ቅድም አስራት ያወራውን በደንብ እንትን ለማለት አራታችንም በደንብ የምናስታውሰው የዛን የኛ የአራታችንን አንድ እንትን ውስጥ ስለነበርን እነሱ በቃ ከኛ ተለቅ ብለው ራሳቸው እንትን ያልናቸው እኛ ህጻናት ነን ቤት ውስጥ እና አራታችንም አንድ ላይ እንማር ነበረ። የምታስተምረን የእስራኤላውያንን ታሪክ የምታስተምረን እኔ የሚገርመኝ የዛን ሰዓት እኛ ልጅ ነን እንትነው መጽሐፎች አሉ የእያንዳንዱ እንትኖች ማለት ነው የነ ሙሴ የዮሴፍ እንደገና ደግሞ ለብቻ ለብቻ የሁሉም ማለት ነው። ልጅ ሆነን ዛሬ ለህፃናትም እኛ 13ኛ ወይ ደግሞ ሰንበት ትምህርት ህጻናት ስናስተምር የምናስተምረው የድሮ የሃይማኖት አባቶችን ታሪክ አንዳንድ መጽሐፍ ነበር በእያንዳንዱ በእንግሊዘኛ ነው የተጻፈው፣ picture ኦችም አሉ። እነዛን እሷ በአማርኛ ለኛ የተረጎመች ነበር የምታስተምረን እንደ ፊልም ማለት ነው። እና ቅድም አስራት ተናግሯል። ከዛ ውጪ ሌላ ማስታውሰው በዓል ሲደርስ አስታውሳለሁ። የሆነ ጊዜ የፋሲካ በዓል ላይ ቁጭ አርጋ ቅዳሜ ከሰዓት የክርስቶስን ታሪክ እየነገረች በቃ ክርስቶስ ተወልዶ የተሰቀለበትን እየነገረች አስለቅሳናለች። እስከዛ ድረስ ነው በቃ ታሪክ መንገርን በውስጣችን መቅረጽ የምትችለው እሷ። እንደዛ እያደረገች ብዙ ነገር አስተምራናለች። በስርዓት ቁጭ ብለን እኔ በራሴ የዮሴፍን ታሪክ፣ የሙሴን ታሪክ፣ የዳዊትን ቁጭ እያነበብኩበትን በስርዓት አላስታውስም። የዛኔ እሷ የሳለችልን picture ነው ያለው እና ያ በደንብ ዛሬ እንድንኖር አድርጎናል። ብዙ detail አልገባም፣ ብዙዎቹ ተናግረዋል። ከዛ ውጪ ደግሞ ቅድም የተነሳው ታሪክ ማታ ፕሮግራም ላይ ፕሮግራም ሲጀመር የኔ እንቅልፍ ይመጣል ሁሌም እና ከሁሉም በቃ ይለያል የኔና አሁን አንዳንዴ እንደውም ሳስብ የዛኔ በቃ በልጅነቴ የምር ጠላት ሊቀጨኝ ፈልጎ እንትን የሚለኝ ሁላ ይመስለኛል። ምንድነው እንሰበሰባለን፣ ፕሮግራም ተጀመረ፣ የኔ አይን ወዲያው በቃ ቅልትልት ይላል፣ እንቅልፌ ይመጣል። በቃ ምንም እንትን የለም እና ዛሬ ዛሬ ሆነ ስታይ አጠገብ ልጆች ፕሮግራም እያደረግ ልጆች ሲያዳፉ በቃ ወይ ግቢና ተኝ ነው የምትለው፣ በቃ አንጀትህን ስለሚበሉ። እሷ ግን በጣም ለኛ ካላት እንትን የተነሳ ነገያችንን በደንብ ስላየች እኔን ታስቆመኛለች። ፕሮግራም እስከሚያልቅ ድረስ ቆሜ ነው የምጨርሰው። በቃ አያለው እነሱን ቀና አለ ቆሜ ማለት ነው። እንቅልፌ እንዲጠፋ ነው የምታስቆመኝ። እንደዛ አይነት ትዕግስት ትጋት ነበራት እኛን ለማብቃት ማለት ነው። እና አንዳንዴ ደግሞ የመጨረሻ ጸሎት ሲደረግ የንበርክክ እነሱ ጸሎት ጨርሰው አሜን ይላሉ፣ እኔን ከእንቅልፍ ይቀሰቅሳል። በተኛው በጸሎት እዛ ሄደ እና እንደዛ አይነት እንትኖችን እያሳለፍንም በትጋት ችላ አሳድጋናለች በእውነት። እና እግዚአብሔር ይመስገን በጣም እድለኝነት ነው እንደዚህ አይነት እናት ማግኘት፣ ከእንደዚህ አይነት እናት ጋር ማሳለፍ። እና ወደ አካዳሚኩ ደግሞ ስመጣ የአባታችንን አረሳም። በደንብ ማስታውሰው ምንድን ነው እሷ የምታስጠናን አለ፣ ታላላቆቻችንም ያስጠኑናል። ከዛ መሀል ደግሞ ምንድን ነው ብዙ ጊዜ ያው እኔና ሮቤል መንታም ስለሆንን አንድ ላይ ነው የምንማረው። አንድ batch ነን፣ አንድ class ነን። Homework ኣችንም ተመሳሳይ ነው፣ ፈተናችንም ሁሉ ነገራችን ተመሳሳይ ነው እና 7 እና 8 ገብተን አስታውሳለሁ ለ ministry መዘጋጀት ስላለብን ፊዚክስ እና maths homework ሲኖር ከአላዛር ጋር ነው ምንሰራው። እሱ ይነሳል ሌሊት ከእሱ ጋር ቁጭ እንላለን ተነስተን። ከዛ እንትናችንን ያህል homework ኣችንን ያህል የፊዚክስ እና የ maths homework እሱ በጣም genius ስለነበር በቃ የእሱን ነው እንትን የምንለው አጠገባችን የነበረው እሱን እና ከዛ homework ኡን አይቶ ጥያቄዎቹን ያንን ጥያቄ አያሰራንም። በወረቀት ላይ ሌላ ተመሳሳይ ጥያቄ ይህን ስሩ ብሎ ይሰጠናል የተወሰነ ካስረዳን በኋላ። ከዛ በኋላ እኔም ለብቻዬ ሮቤልም ለብቻው እንሰራለን።
ብዙ ጊዜ ሮቤል ጎበዝ ነው፣ ቀድሞ ይሰራል ፊዚክስ እና maths ነገር ላይ። ከዛ የቀደመ የሰራ ያገኘ አገኘ፣ ያላገኘ ብዙ ሌሊት ላይ ነው እንኮረኮማለን እና የቤተሰብ እየተኮረኮምን ያ የዛን ሰዓት ለእኛ ጭንቀት ይመስላል። ልጅም ስለነበርን በዛ ሌሊት ተነስተን ስለ ኩርኩሙ ነው የምናስበው። ግን ዛሬ ያለንበት ማንነት የዛ ውጤት ነው እና በዛ ውስጥ ምንድነው አባታችን የሚያደርገው? በየስማችን ካኪ envelope ፖስታ አለ እና እሱ በየስማችን አለ። የዛኔ እነ ቤቴል ግቢ ገብተዋል። ከአላዛር ጀምሮ ያለን አለን። በእነሱ ጊዜ የነበረውን በደንብ አላስታውስም እና የሁላችንም ስም አለ። ከዛ በዛ ውስጥ test ሁለት ሁለት ይኖረናል። የሁላችንም mid አለ፣ final exam አለ። ፈተና ማምጣት አለብን የተፈተነውን። ከዛ ይገባል የሁላችንም እንትን ውስጥ ማለት ነው። ያው ከደፈንን ግንባር እንሳማለን። 8 ያገኘን ቀን ከ10 ያው ይቆጣናል ነገር አለና አንዳንዴ ሮቤል ረስቶ ከሆነ አላውቅም፣ ግን 8 7 ስናገኝ ተመካክረን ያስቀርንበት ጊዜ አለ። ያው ዛሬ ሚስጥር ነው። ከ10 እንደዛ ያገኘንባቸው ጊዜያቶች ላይ ተመካክረን የምናስቀርበት አለና ተቆጥሮ ስለሚገባ እና ያ እንትን አይደለም፣ ቤዛኔ ነው እንትን የሚመስለን እንጂ ቀላል ነገር አይደለም። ሁላችንም በተለያየ እንትን field ነው ትምህርታችን የጨረስነው። ተመሳሳይ የለም፣ እኛ ቤት ውስጥ ተመሳሳይ እንትን የተማረ የለም። እኔ ካልተሳሳትኩ ሁላችንም የተለያየ ነው እና ግን ሁላችንም በገባንበት ፊት አድርገን እንድንወጣ የእነሱ ተጽዕኖ ነው። ከዛ ውጪ ደግሞ የጸሎት ተደጋግሟል እና አንድ ለመጨመር እንፈልገው የልጆች ጸሎት ሲጸልዩ በእውነት ልጅ ሆኜ የማስታውሰው ከታላቅ ይጀመራል። ተንበርክከናል ሁላችንም። ከበረከት ይጀመራል። ስለ በረከት ይጠራል። የእሱ ደካማ ማንነት፣ ጠንካራ ማንነት ይነሳል። የእሱ ለእግዚአብሔር ይነገራል በደንብ። እነሱ ናቸው የሚጸልዩት። ጋሼ ሲጸልይ ስለ በረከት ይጸልያል። ቀጥሎ ቢኒያም እንትንም አይሳሳትም። የእንትናችን በእድሜያችን ነው የሚሄደው። ከታላቅ ጀምሮ ስም እስከ መጨረሻ ይጠራል። ከዛ በኋላ እያደግን ስንመጣ ይሄን ነገር አልተወውም። አግብተንም ስናይ በረከትን ሲጠራ ከሚስቱ ጋር ከልጆቹ ጋር ይጠራል። የሁሉንም ማለት ነው። ቤቴልን ሲጠራ ከደጁ ጋር ከልጆቹ ጋር እንደዛ ነው። ዛሬም ድረስ ጸሎታቸው የነሱና እየበዛን ስንሄድ ጸሎቱም ረጅም ነው። ስለ ሁላችንም detail ነው የሚጸለየው እስከ ዛሬና ይሄ ትልቅ በረከት ነው። ቀላል ነገር አይደለም። ይህንን ነው ያወረሱን ወላጆቻችን። ለእነሱም እግዚአብሔር ነው የረዳቸው። ይህንን ለመጨመር ነው።
እግዚአብሔር ይባርክሽ። በጣም አመሰግነው። ትልቅ ነገር ነው ያስቀመጥሽው በእውነቱ። በረከቱ በበዛ ቁጥር ጸሎቱም ይረዝማል፣ መርዘምም ግድ ነው እና I think ለዛም ነው እንደዚህ የሚጠበቀው። ብዙ ጊዜ በረከት ይበዛና ጸሎቱ ያንሳል፣ ይዝረከረካል እና ትልቅ ቁም ነገር ነው ያነሳሽው። በእውነቱ እግዚአብሔር ይባርክልን። በጣም ነው አመሰግነው።
እሺ፣ እኔም እግዚአብሔርን እጅግ አድርጌ አመሰግናለሁኝ። እንግዲህ ብዙውን አውርተውታል። እንዳሉትም እኛ አራታችንም አንድ ላይ ነው የምንጫወተው፣ አንድ ላይ ነው ቃልም እንደገና በተማርነው ደግሞ ድራማ እንሰራለን። ትዝ የሚላችሁ ከሆነ እኔ ሙሴን ሆኜ የሰራሁት ጊዜ
ሙሴን
እኔ ሙሴን ሆኜ ታላቅ ስለሆንኩ ከእግዚአብሔር ጋር ተገናኝቼ እመጣለሁ ጸልዩ እያልኩኝ ሄጄ የሆነ ቦታ እኔም ጸልዬ መጥቼ አስርቱን ትእዛዛትን ይዤ መጥቼ እንደዛ እንደዛ የምናሳልፍበት ጊዜም ነበረ። ከዛ ቀጥሎ ደግሞ የምታስታውሱ ከሆነ አላቅም፣ ምሳሌ 3 ከ1 ጀምሮ ያለው ጥቅሳችሁን ካስታወሳችሁ አላቅም። 1 3 1 የኔ ነው። ልጄ ሆይ ሕጌን አትርሳ፣ ልብህም ትእዛዛቴን ይጠብቅ። ለእኔ ነው የሰጠች። ቁጭ አርጋ እንደዚህ ትሰጠናለች። ያንን ተለማምደን እናቀርብላታለን። በሌላኛው ፕሮግራም ቀን እናቀርብላታለን። ቀጥሎ ለሀና፣ ለሮቤል፣ ለአቡሽ እንደዛ እያለች የሰጠችን ጥቅስ አለ። እስከ ዛሬ ድረስ እነሱን በደንብ በመደዳ ስለሰጠችን የምናስታውሰው ነው እንጂ በጣም ብዙ ጥቅሶችን እሷ ናት ያሸመደደችን። እሷ ካሸመደደችኝ ውጪ እኔ ለራሴ ይዤ እንደዚህ እያልኩ የሸመደድኩት ጥቅስ ትዝ አይለኝም እና በደንብ ነው እንደ ነገሩ እነሱም እንዳወሩት በደንብ ነው ኮትኮታን ያሳደገችን። ታሪኮችን ጣፋጭ ታሪክ የሚል ቅድም የነ ዳዊትን የነ ሙሴን አንስተሻል አንቺ። ጣፋጭ ታሪክ የሚል ቁጥር 1ም 2ም አለ። እሷ ጠዋት ካነበበችልን እኛ ደግሞ ከሰዓት ለራሳችን ድጋሚ ድጋሚ ስዕሉን እያየን እናነበዋለን። በቃ እንደ ፊልም ነው፣ ደስ ነው የሚለው። ከዘፍጥረት 1 ጀምሮ እስከ ዘዳግም ድረስ እሷ ናት ያስተማረችን። በየቅዳሜው ታስተምረናች። አንድ ሁለት ምዕራፍ፣ ሁለት ምዕራፍ አንብባ ስጨርስ እኛ ይከፋናል። በቃ እንደ ፊልም ነው። በቃ በጣም ነው ደስ የሚለውና ልክ እሷ ስጨርስ ደግሞ እኛ ወደ ሳምሶን ታሪክ ምን እያልን ብቻችንን እያነበብን በዛው ቀጠልን እና ያ አይምሯችን ላይ ትልቅ ነገርን አሳድሯል። እግዚአብሔር ይባርካት፣ እግዚአብሔር ይባርካቸው። እሷ ሳትኖር ስትቀር ደግሞ ትዝ ይለኛል ጋሼም ከእንትኑ ይሄ ከነ ሙሴ ከ bedtime story እየተረጎመ ከእንግሊዝኛ ወደ አማርኛ እየተረጎመ እንትን ይላል፣ ታሪኩ እንዳይቀርብን ማለት ነው። የቅዳሜ የማታውን ፕሮግራም ሳንደርስ በፊት መሀል ላይ 9 ሰዓት አካባቢ ያለች ሰዓት አለች ታሪክ የሚነግሩን። በዛ ሰዓት እሜቴ ከሌለች ጋሼ ደግሞ አንብቦ እየተረጎመ ለእኛ በቃ እንትን ነው፣ ደስ ይለናል፣ ጉጉት ነው፣ ጓጉተን ነው ቁጭ ብለን የምንጠብቀው እንዳይቀርብን። እንደዛ እያለ በጣም ጥሩ ጊዜ ነበረ። ወደ ትምህርቱም ስንመጣ ያው እንግዲህ አሪፍ ነበረ። እኔ ደስ ይለኛል ትምህርት፣ እኔ የምወድ ነበረ። ማሙሽ ነው በብዛት አላዛር ማለት ነው። እሱ ነው የሚያስጠናን። ያው ኩርኩሙ ለእኔም አይቀርም።
የበረከት ኩርኩሞች ናቸው።
የምታቃጥላት። ከምንም በላይ ደግሞ የማረሰው አንድ ትምህርት ቤት ነው የምንማረው። እኔ 10ኛ ክፍል ስማር እሱ 12 ነበረ። እንደዚህ በሁለት በሁለት እንትን እያልን ነው ይሄ፣ እነሱ ስምንት ነበሩ። ከዛ ምን ይባላል፣ አንዴ ከአንደኛ አንደኛ የወጡ አንድ class ይፈተኑ ይባላል። ከዛ ልክ እኔና አንደኛ አንደኛ የወጡ ሲባል እኔና ማሙሽ ደግሞ አንድ ወንበር ላይ ቁጭ አለን።
በቤተሰብ።
በቤተሰብ ቁጭ እና ደስ አለኝ በጣም። እሱ በጣም top ነው፣ ግን እኛ ከ class ኣችን ነው፣ እሱ ከ all ነው የሚወጣው። ሲወጣ ራሱ ከ1 እስከ 12 ካሉትም በጣም አልፎ ነው የሚወጣው እና በጣም ደስ አለኝና የሆነ ጥቅስ ጠይቄው ነበር በእንግሊዘኛ፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለው በእንግሊዘኛ ጻፉ ተብሎ መጥቶ order ኡ ጠፋብኝና እንዲያስኮርጅ ስጠይቀው ራስሽ ጻፊ ይለኛል። አያስኮርጅም፣ በጣም ከባድ ነው። እና እንደዛ ነበረ ማስታወሰው። ብቻ ደስ የሚል ጊዜ ነበረ። ለሁሉም እግዚአብሔር ይመስገን። ከዚህ በላይ አልወስድባቸውም።
አሜን። እግዚአብሔር የተመሰገነ ይሁን። በጣም ደስ የሚል ነው። እነዚህ የበረከት ኩርኩሞችን ወድጃቸዋለሁ። ዛሬ ሲመነዘሩ በጣም ደስ ይላሉ። እግዚአብሔር የተመሰገነ ይሁን። እንግዲህ ብዙ ሊነሱ የሚችሉ ነገሮች አሉ ብዬ አስባለሁ። እንደው ሰዓት ገድቦን ነው የምንሮጠው። እግዚአብሔር ይባርካችሁ። ብዙ ነገር አንስታችኋል። አሁን ወደ እንትን ልመልሳችሁ። እንግዲህ ይሄ በጣም መልካም ነገር ነው። እንደገና ደግሞ መቼም ይሄንን በረከት ለመውሰድ ሰይጣን የማይፈነቅለው ድንጋይ የለም እና ምናልባት ከዚህ በፊትም አንድ ጊዜ interview አድርጌያቸዋለሁ ፓስተርን። ፓስተር አገልጋይ ነዎት። እግዚአብሔር ውጩን ሲያገለግሉ እንግዲህ እኔ የማየው አሁን የእርሶም ቤት ውስጥ ደግሞ እግዚአብሔር ያገለገለ ነበር፣ ይሞላ ነበር ማለት ነው። እና ለዚህ ነው የእርሶ ልጆች በትምህርትም አንደኛ፣ በመንፈሳዊ ነገርም ደግሞ ግንባር ቀደም አገልጋዮች፣ ትሁት፣ ጸባያቸው ደስ የሚል ሆነው የምናየውና በዚህ መካከል ግን ሰይጣን እርስዎን ተስፋ ለማስቆረጥ ከአንድም ሶስት ጊዜ ለሞት አሳልፎ የሚሰጥ፣ ሰውን ተስፋ የሚያስቆርጥ ህመም አጋጥሞት እንደነበረ፣ ኩላሊት ችግር፣ እንደውም አንድ ጊዜ ሲነግሩኝ 70 ሴንቲሜትር ከውስጤ አንጀቴ ተቆርጦ ከወጥቷል ብለውኛል። እንደገና ደግሞ እዚህ አጥንታቸውም ይቺ ማታጠፊያው እኮ ተቆርጣ ብረት ነው የገቡ ሲሉ ሰምቻለሁ። እና ግን ተስፋ አልቆርጥም ሲሉ ነበርና እንዴት ምንድን ነው የሆነው ፓስተር? እስቲ እሱን አጫውቱና እግዚአብሔርን ደግሞ በዛ ውስጥ የሰራውን እንመልከት።
እንግዲህ የእግዚአብሔርን አደራረግ ማንም ይሄን ያህል ነው ብሎ ማስተዋልና መግለጽ አይችልም። የመጀመሪያ ፈተና ሁልጊዜ ለአገልግሎት ሲዘጋጅ ነው የበሽታ ፈተና የሚመጣው። የመጀመሪያ አንጀት ጉዳይ ነው። ለኮንፈረንስ አገልግሎትና ለጥምቀት ሊሄድ ተነግሮኝ፣ ከ district leader ኡ ተነግሮኝ አርብ ቀን ጠዋት ሊሄድ ሁሉን አዘጋጅቼ፣ የሚያስፈልገውን አዘጋጅቼ ተኝቼ እኩለ ሌሊት ሲመጣ እሳት ሰውነቴ በቃ ምንም ሰላም የማይሰጥ ሆኖ ታመምኩ። ማነው አንጀቴን ነው። ከዛ በኋላ ስልክ ተደወለ ለፓስተሩ፣ district leader ኡ፣ እኔ መሄድ አልቻልኩም፣ ታምሜያለሁ፣ ያ ፕሮግራም እንዳይበላሽ እኔን ሐኪም ቤት ወሰዱ። ሆስፒታል ተወሰድኩ።
ከዛ በኋላ አንጀት ታጥፏል። አንጀት ታጥፎ ሆስፒታል ዶክተሩ ምንም ተስፋ ስለሌለው በዚህ ሰው ጊዜን አላጠፋም፣ ኦፕራሲዮን አላደርግም አለ። እኔ እሱን ኦፕራሲዮን አላደርግም፣ ከንቱ ነው፣ አይድንም ብሎ እምቢ አለ። እግዚአብሔር ደግሞ ለሰው መዳን ሰውን ምክንያት ያስቀምጣል። እዛ አንዲት አድቬንቲስት ነርስ ከሱ ጋር የምትሰራ አለች። ወደዛ በተወሰድኩ ቀን ሌላ የቤተክርስቲያናችን አባል ከእሷ ጋር የምትታወቃል። ምንድን ነው? የቤተክርስቲያናችን ፓስተር ነው ታሞዋል። በቃ ከኔ ጋር ተጣብቃ ቀረች። ሰውየው እምቢ ያለውን ይሙት ባክን ብላ ለምና፣ ኦፕሬሽን ክፍል ከሱ ጋር ነው የምሰራ፣ ለምና ኦፕራሲዮን ተደረግኩ። ቅድም ተናገርኩ መሰለኝ አላውቅም። ሰይጣን ሌላም ማሳሳቻ እያመጣ እንደ ስታገለግለው ኑረ እንዲጨክኖብህ የምለውን ቅድም ተናግራለሁ። ይህንን ሁሉ በጣም ርኅሩህና ረዳት አዛኝ መስሎ እየቀረበ ለአገልግሎት እንቅፋት ለመሆን ይህን ያደርጋል። ይሄ ብቻ አይደለም። ከዛም ድኜ እንደገና በዛ ጊዜ አንጀቴ ታሞ በነበረ ጊዜ አዋሳ ሁለቱ ቤተ ክርስቲያናት እምባ ደም እምባ እያለቀሱ አሉ የጸለዩት። እኔ የተወለድኩበት ቤተ ክርስቲያን ደግሞ ውጭ ወጥቶ ሳር ላይ እየተንከባለሉ እያለቀሱ ሴቶች ጸልየዋል የሚባለውን እሰማለሁ። ከዛ በኋላ እግዚአብሔር መቼም ረድቶኝ አለፍኩ። አንድ ዓመት ካለፈ በኋላ ነው ደግሞ ለአገልግሎት እንደገና ስወጣ እግሬ ከመውጣቴ በፊት ለቅርብ ጊዜ ከሙስሊም ቤተሰብ የመጣ ልጅ ነበረ። ከሱ ጋራ ቀጠሮ ነበረኝ። እዛ ሄጄ እንደደረስኩ ከብስክሌት ሲወርድ ወደኩና እግሬ እዚህ የተሰበረው። እግዚአብሔር ደግሞ ሊረዳኝ እሱ ባይኖር በዛን ቀን ሌላ ሰው የሚያውቀኝ የለም። እሱም እዛ ነበር። እዛ አገኘኝ። እየጮህ ወድቄ መጮህ ብቻ ነው። ምክንያቱም መሰበሩን አላውቅም፣ ምን እንደሆነ አላውቅም። በፈረስ ጋሪ አምጥቶ ቤት ሲወስድ እኔ እጮሃለሁ፣ እኔ እጮሃለሁ፣ እኔ እየጮህኩ እነዚህ ቤት ሁሉ አንጀቱ ፈርሶ ነው፣ ባለፈ ዓመት ኦፕራሲዮን የተደረገ ተፈቶ ነው እያሉ መጮህ ጀመር። ከዛ እዛ ሆስፒታል እንደገና ወሰዱ። አይ ክፉ ቦታ ነው የተሰበረበት፣ ተስፋ የለውም ተባልኩ። እንደገና ይህ አስቀድሞ ኦፕራሲዮን ያደረገኝ ዶክተር ይሄ ተስፋ የለውም፣ ተስፋ እግዚአብሔር ነው አልኩት። አልረሳም ያችን ቃል። በቃ ከዚህ ምንም ክራንች ግዛ፣ በቃ እሱን በሱ ትለማመዳለህ አለ። አዎ ገዝቼ ታገኛለህ። እኔ ቆይ እገዛልሃለሁ። ለእሱ የሚገዛ መስሎኝ ዞሮ መጥቶ ክራንች ግዛ ብላ እምቢ ብለሃል አይደለም? ክራንች ታዲያ የት አለ? እዚህ የላችሁማ እዚህ አልኩ። እኔ መኖሩን አለመኖሩን አላውቅም። ከይርጋለም ነው የምገዛ። ታዲያ ማንን እልካለሁ? እኔ አላውቅም። ገዝቼ ቆይ ታገኛለህ፣ እዚህ እናለማምዳለን። አዎ ለምድልሃለሁ። ከዛ እንዲህ እያልኩ እግዚአብሔር ሰውን ለማዳን ያለው ዓላማ ከምንም የተለየ ነው። በቤተ ክርስቲያናችን አገልጋይ ሴቶች አሉ፣ እግዚአብሔር የባረካቸው። በተለይ እኔ ቅዱሳን የምላቸው ሁለት ሴቶች አሉ። እነዚያ ከእኛ ጋር የሚያስተምር የነበረ በሞተር ብስክሌት ሲሄድ ወድቆ ይርጋለም እግሩን አበላሽቶ ሶዶ ክርስቲያን ሆስፒታል አለ፣ እዛ ይወሰድ የሚል መልእክት መጣና እነሱ ይህንን አውቆ ከዛ በል እኔ እወጣለሁ፣ እኔ ጋሪ አለ ይሄ የሚጎተተው ሆስፒታል ውስጥ፣ እሱን አምጡልኝ፣ መውጫ ጻፉ ብዬ እምቢ ብለዋል። በል አምጡ ጋሪ። ሄድኩና ይኸው እየሄድኩ ነው፣ እስኪ አውጡ፣ ከልክሉኛ፣ ከልክሉኝስ በፈቃድ ትሄዳለህ። ድሮ በእናንተ ፈቃድ ነው እንደ የመጣሁት? እናንተ ፈቅዳችሁ ነው የመጣሁት። እሄዳለሁ በፈቃዴ። ወጣሁ። የተዘጋጀ ነገር መሆኑን አውቃለሁ። ከዛ አዋሳ Field መኪና ተሰጠ። በመኪና ሶዶ ተወሰድኩ። ዶክተሩ አይነቱ በጣም ክፉ ቦታ ነው፣ እንጃ በጣም በጣም ክፉ ፈረንጅ ነው፣ አሜሪካዊ ነው። እስኪ መቼም አሰኙት ነገ ኦፕራሲዮን አደርጋለሁ አለ። ሁለተኛ ቀን ኦፕራሲዮን ተደረግኩ። አጥንቴን ቆርጦ ይሄን ኃይል እንትን አወጣ። አሁንም አለ ያ አጥንት። ብረት አስገባ። ይሄ $500 ነው አለ። $500 እሺ፣ ግድ የለም እኔ እከፍላለሁ፣ ምንም ችግር የለም። በእንግሊዝኛ መነጋገር ጀምረናል። ግድ የለም እግዚአብሔር ባርክ ያስገባ። ቆይ እኔን አርፈህ ታወጣለህ እዚህ እሱም ብቻ አስገባልኝ። ሁለተኛ አልተኛል። አስገባና እግዚአብሔር ሲሰራ ከውጭ የተገዛ መድኃኒት እንጂ ምንም ገንዘቡን ነፃ ነው የታከምኩ። እግዚአብሔር ምኑ ይነገራል? ያን ሁሉ ሰይጣን ሰራ ወጣው። ከዛ ተሻለኝ፣ ክራንች ተሰጠኝ። ሶስተኛ መጀመሪያ ኦፕራሲዮን ሐሙስ አድርጎ ቅዳሜ ጠዋት መጣ። ቁስላ ያለው አለ። ቁስሉ እኮ የለም አለ። አይ አለው አለ። እንካይ ደግነቱ እኔ እንዲህ የታረደበት ቦታ ከሰፉ ልክ እንደ ጨርቅ ነው። ምንም ቁስል ደም መግል አይኖር። ይሄ ልዩ ነገር ነው። በቃ ይሂድ፣ አሁን ድኗል ይሂድ አለኝ። አበሻ ዶክተር ደግሞ እባክህ እስከ ሰኞ ይቆያል። ሰኞ መጣና በል ይሂድ ብሎ ስል እንትን ክራንች ስጠኝ አልኩት። ክራንች ሰጠኝ። ከዛ በኋላ ወጣን መጣን። ለሁለተኛ ወር ተቀጥሬ ሄድኩና በል ክራንቹን ጣል አለ። ቁም አለ። ቆምኩ። ሂድ አለ። አልችልም፣ መንቀሳቀስ አልችልም። እንደገና ለአራተኛ ወር ቀጠረኝ። በአራተኛ ወር ሄድኩ። ክራንች ጣል አለ። ጣልኩ። ሂድ አለ። ሄድኩ አንከስ እያልኩ አንዱን ክራንች ውሰዱበታል። ወሰዱ። እንደገና ሁለተኛ ወር ቀጠረና ሲሄድ ሂድ አለ። በደንብ ሄድኩ። ክራንችን ጣል አለ። ገንዘቤን አምጣ አልኩ። ክራንች በገንዘብ ነው ገንዘቤን አምጣ አልኩ። ስንት ከፍላለህ? 100 ብር። እንዴት 100 ብር ትከፍላለህ? 400 ብር ነው። እኛም አንተ ያዘዝከውን ከፍያለሁ፣ 100 ብርህን ስጠኝ። ግማሽ ነው የምንሰጠው አለ። እሺ ስጠኝ። 50 ብር ሰጠኝና ሁለተኛ ካልታመምክ አትምጣ። ለዛ ፈረንጅ የአድቬንቲስትን መጽሐፍ ወስጄ ሰጥቻለሁ ሆስፒታል። ለሌሎችም ህዝብ ሁሉ ልዩ ነገር ነው እየመጣ ይጠይቀኛል። በሆነ ይሄ በሆስፒታሉ 10ኛ ሰው ነው። በዚህ አጥንት ምክንያት የተሰበረ ከሱማሌ ከየት ከየት ሀገር ይመጣሉ። እዛ ወጣሁ። ሁለተኛ ተሽሎኝ እንደገና አልቀመጥም ቤት እየዞርኩ የቤተ ክርስቲያን አባላትን እንጎበኛለን። ከዕለታት አንድ ቀን ከአንድ አስተማሪ ነው ከሱ ጋር ስንዞር ውለን ማታ መጣው። በዛ ቀን ኩላሊቴ ጠዋት ስነሳ እግሬ ይሄን አይል አብጦ ሰውነቴ አብጦ ሐኪም ቤት ሴት ኩላሊት በሽታ ነው። ሐዋሳ አልቻሉም። አዲስ አበባ ተላኩ። አዲስ አበባን በሀገር ውስጥ ያንተን ሁኔታ ማየት የሚችል መድኃኒትና መሳሪያ ስለሌለ ውጭ ሀገር ሄደ። ሐዋሳ ጥሩ ተከታትሎ ሊያል ወይም ሐዋሳ ተመለሳል። እግዚአብሔር አምላክ ተመስገን። አበበች ሞቴን ነግሮኛልና ቶሎ ሐዋሳ መልሽ፣ ለቤተ ክርስቲያን፣ ለወንድሞቼ፣ ለልጆቼ የምናገረው አለ። ከዛ በኋላ የአበበች ወንድም አለ ሞጎስ፣ ይሄ ነው ብሎ ሲነግሩት ዶክተር ዳዊት መንግስቱ እዚህ ነበረና እሱ ጋር ሄደ። እንዲህ አይነት እንዲህ አይነት እንዲህ አይነት ወደ እኔ አምጡታል። እሁድ ቀን ወሰዱ። ያ ቅዳሜ ቀን ነው ምርመራ ተካሄደ። እሁድ ቀን ተወሰድ። Pressure ን ሁሉ አይቶ ሞት የሚባል ነገር የለም። እኔ ግን የአእምሮና የልብ specialist ነኝ። የኩላሊት specialist ጓደኛ ያለ እሱ ጋር ሄዱ። እሱ ግን ኦፕራሲዮን አደርጋለሁ ብል ጨረር በጨረር ያለው ብል እምቢ በሉ እሺ እንዳትሉ ተመልሳችሁ ነው እምቢ ካለ ይህም አልተባለም። እግዚአብሔር ረዳኝ። እዛ ቆየው። በቃ የኔ ተማሪዎች ዶክተሮች ነበሩና እየመጡ ሲያዩ እባክን፣ ከዛ ዶክተር ጋር አብሮ አሜሪካ ተምረዋል። እባክን አደራ፣ እኔ በዚህ ነገር ሰውዬ ጉዳይ አታስገቡኝ፣ ራሱ እግዚአብሔር እያከመው ያለ ስለ እኔ የኛ መድኃኒት አልረዳውም እያሉ ቆይቼ ከዕለታት አንድ ቀን ተሰማ ደሳለኝ መጥቶ ጸሎት ሲያደርግ አይኔ አያይም፣ የሚሸናው ደም አሁን አንገት እንደተቆረጠ ነው። ማስታወክ ብቻ ነው። በልቼም አላውቅም፣ ጠጥቼም አላውቅም። ከዛ መጥቶ እኔ እዚህ አይኔን ጨፍኜ ተኝቼ ተንጋልዬ ተኝቻለሁ። ሆስፒታል ውስጥ ለእኔ ትራስ እንዴት ከየት መጥቶ እግዚአብሔር ይስጠኝ ሰው ይስጠኝ አላውቅም። እኔ ትራስ አለኝ፣ ሌላ የለውም። እዛ ሲጸልይ ያዕቆብን መጽሐፍ ጠቅሶ ሲጸልይ አንድ ጣት መጣና እዚህ ነካኝ። ሶስተኛም ሰው መጥቶ አለ እንደ ብዬ ስል ለካ የለም፣ ምንም የለም። አይኔ ተከፈተ። ከዛ በኋላ አይኔን ጨፍኜ ጸሎት አድርጎ ጨርሶ ፓስተር እግዚአብሔር ይማርሃል፣ አሜን። ፓስተር ትከሻዬን ነካ፣ ጣቴ ማን ነው? ሶስተኛ ሰው ማን ነው? እኔ አላውቅም አለ። ከዛ በኋላ ቤቱ ልዩ ነው የእኛ ቤት። እኔ መታመሜን አላውቅም። ታዲያ ይህን ቤታችንን መቼ ነው የቀየራችሁት? እንዲህ አድርጋችሁ የእኛ ቤት እኮ ታዲያ በማን ቤት ተኝተናል? ይሄ እኮ ሆስፒታል ነው። ማን ታሞ አመጣችሁ? አእምሮ ስቷል ብሎ እሷና መጀመሪያ ልጃችን ፊታቸው ሲቀየር አየውና እሺ ቦታ ምን ይባላል አልኩ። ካሳንቺስ ነው። ካሳንቺስ ጥቁር አንበሳ እንደዛ ነው። ዘውዲቱ ሆስፒታልና ፍልውሃ ቢሮ እንደዛ ነው። ባልንጀራ አምጡልኝ። ተሯሩጦ አመጡ። ከዛ ጀምሮ እንዳታስተኙኝ ግራና ቀኜን እየጎተታችሁ ከዛ ወጣው። ቀጠሮ ተሰጥቶኝ ከ2 ወር በኋላ ተመለስ ተብዬ ሄድኩ። ተመልሼ ሲመጣ እንዴት ነው? አይ የህፃን ኩላሊትም እንዲህ አይደለም አለ። ፍጹም ህፃን ኩላሊትም ድሮ የእግዚአብሔር ጣት ነክቶ የሚተርፍ ነገር አለ እንዴ? ሶስት በጣም አደገኛ የሆኑ ፈተናዎች ለአገልግሎት ሊሄድ አገልግሎት ሊወጣ ሲል ነው ሰይጣን ይሄን የሚያመጣው። ሌላ እስካሁን ድረስ አራት ጊዜ ኦፕራሲዮን ተደርጌያለሁ ያለ ኩላሊት፣ ግን ሰይጣን አፍሯል። ኦፕራሲዮን ተደርጌ አድሬ ነገ ጠዋት ሰው መጥቶ ቢጠይቅም በጣም ደህና ነኝ፣ እንደ እኔ ጤነኛ ሰው የለም ነው የምለው። ምክንያቱም አሞኛል ብል ሰይጣን ሰምቶ ደስ የሚለው ይመስለኛል። አይደለም፣ አላመመኝም፣ ፍጹም ደህና ነኝ። ሰይጣን ለምን ይደሰታል? በሽታ የሱ ነው፣ ችግር የሱ ነው። የሰላም አምላክ እግዚአብሔር ረድቶ ለዚህ ደረጃ አድርሷል። እግዚአብሔር ይመስገን። ብዙ ፈተናዎችን አልፌያለሁ። ብዙ ስደት መከራ ነበረ። ያ ሁሉ ይቅር እግዚአብሔር ለዛሬ አድርሷል። አገልግሎት ዘመኔን 29 ተኩል አድቬንቲስት አገልግያለሁ። 14 ዓመት መንግስት አገልግያለሁ። ከጡረታም በኋላ እስካሁን ድረስም እያገለገልኩ ነው ያለሁት። አሁንም አገለግላለሁ። በአድቬንቲስት ሳይሆን በወንጌላዊነት ጡረታ ማለት አፈር ውስጥ ከገቡ በኋላ ነው። እኔ የሚሰማኝ እንደዛ ነው።
አሜን። እግዚአብሔር የተመሰገነ ይሁን። አሜን። በጣም ረዥሙን ታሪክ እንደው ጥርጥር አድርገው ነው የነገሩን። በጣም ነው የምናመሰግነው ፓስተር። እግዚአብሔር ያደረገውን ድንቅና ተአምራት ነው የነገሩን። ከአንድም ሶስት ጊዜ ከባድ የሆኑ ነገሮች ነው፣ ግን እግዚአብሔር ሲነካ እንዳሉት ነገሮች ይቀየራሉ። ያ ሁሉ ዘመን አልፎ አሁን እንዳውም በቅርቡ ስሰማ በቅርብ ጊዜ ወደ ኢንዶኔዥያ ሂደው ነበረ። እዛ ቆይተው ጥሩ የምስጋና ጊዜ አሳልፈው አገልግሎት ሁሉ አገልግለዋል የሚባል ሰማው። ቆይታዎት ምን ይመስል ነበር? እንግዲህ የእግዚአብሔር ክብር ነው። እንግዲህ ያን ሁሉ ትቶ ሙቷል የተባለን ሰው እግዚአብሔር አስነስቶ እንዳውም ለብዙዎች ምስክር ነው። አገልግሎቱ ሁሉ ከሀገር አልፎ አገር አቀፍ ማነው ዓለም አቀፍ ሆኗል። ፓስተር እንዴት ነበር ቆይታዎት ኢንዶኔዥያ? እንዴት ነበረ? አብራችሁ ነበር ሄዳችሁ?
አዎ፣ አብረን ነው። በጣም ጥሩ ነበረ። እንግዲህ እግዚአብሔር አንድ ጊዜ በልብህ ውስጥ የሆነ ነገር ሲያስቀምጥ ያ ነገር አያሳርፍም። ሰው ሀገር ነው የሄድነው። ቋንቋችንን አያውቁም። ኢንዶኔዥኛ እኛ አናቅም። እንግሊዘኛ የሚያወሩ የተወሰኑ ሰዎች ናቸው። እንግሊዘኛ የምንሰማው እንደውም ቤተ ክርስቲያን ሲንገባ ብቻ ነው እንግሊዘኛ መግባባት የምንችለው። ቋንቋ በማያውቅበት አገር የቤተ ክርስቲያኑን ፓስተር እስቲ ትራክቶች የሉህም አምጣልኝ፣ አንተ ቋንቋ አትችልማ፣ እዚህ ሀገር እኮ በምን ቋንቋ ትሰጣለህ ይላል ልጃችን። ግድ የለም ስጡኝ፣ እኔ አምጡልኝ። ፓስተሩ አምጥቶ ሰጠው። ልጃችን ከስራ ሲመጣ ይዘኸኝ ውጣ ይላል። ይዞን ይወጣል። እነዚህን ትራክቶች ብዙ ነው የመጡት። እነዛን ሁሉ ቋንቋ ለማያውቀው ሰው ሁሉ እየሰጠ እያገለገለ ነው የቆየው። በአገልግሎት ማለት ነው። በውስጡ የነበረው ነገር አላሳርፈውም። ከዛም አልፎ ብዙ አገልግሎቶችን በ church ውስጥም ደግሞ አገልግሏል። እነሱ ቋንቋ ስለማያውቁ በትርጉም እሱ በአማርኛ ሲሰብክ በትርጉም በእንግሊዝኛ ልጃችን ሲተረጉም አገልግሏል። እና እግዚአብሔርን ስትወደው በቃ አያሳርፍህም። ሁሌም አገልግል አገልግል። በጣም ጥሩ ጊዜን እያሳለፍ ነው። ከዛ ሁሉ አልፎ ምስክርነት እዛም ተሰጥቷል። የልጃችን ልጆች አሉ፣ ህጻናት ስድስተኛ ክፍል ተማሪ ነበሩ። ልጃችንም ባለቤቱም እነሱም በጣም አገልጋዮች ናቸው። ቤተ ክርስቲያኑን በደንብ የያዙ ናቸው። ከዛ ምስክርነት ሲሰጥ ለካ የሄኖክ ቤተሰብ እንዴት ነው ዲስፕሊን ሆኖ እግዚአብሔርን እንደዚህ ተሰጥቶ የሚያገለግለው እያለን ቆይተን ነበር። ለካ እሱ የመጣው ከወላጆቹ ነው ብለው ምስክርነት እስከሚሰጡ ድረስ አገልግሎት አገልግለን ነው የመጣ ነው እና እግዚአብሔር የተመሰገነ ይሁን። አሜን።
አሜን። እግዚአብሔር የተመሰገነ ይሁን። እንግዲህ መቼስ ክብር ለእግዚአብሔር ይሁን። ሌላ ነገር የሚባል የለም። እግዚአብሔር በሰው ታሪክ በሰው ሕይወት ውስጥ በተለይ ደግሞ ለስሙ ክብር ራሳቸውን ለሱ አገልግሎት ራሳቸውን ለሰጡ ደግሞ ትልቅ ነገር ነው የሚያደርገውና የሰማነው ሁሉ በጣም የሚገርም ነገር ነው። እግዚአብሔር የተመሰገነ ይሁን። ምናልባት በዚህ መካከል ወንድሜ ደጀኔም አለ፣ ግርማም አለ። እንዳውም ግርማ ከሰሞኑ አንድ ነገር ነግረኸኝ ነበር። አንድ ቀን ጋሼ ብለህ ነው የነገርከኝ። እግዚአብሔር ለእኔ ዝም ብሎ ያደላለው ምንድን ነው የሆነ ቃል ተጠቅመህ ነበርና እንዴት አገኘኸው ይሄንን ቤተሰብ?
ስለዚህ ቤተሰብ እግዚአብሔር እናመሰግናለሁ። እኔም በዚህ ቤተሰብ ውስጥ በመቀላቀሌ ትልቅ በረከት አግኝቻለሁ እና ማለት ሁላቸውም የተለያየ ሀሳቦች አንስተዋል። በጣም የሚገርም ቤተሰብ ነው። ማለት ብዙዎች ይመሰክራሉ ስለዚህ ቤተሰብ። አንዳንዶች እንደውም ከባለቤቴ ጋር አንድ በመሆናችን ብዙ ሰው እድለኛ ነህ ይሉኛል። በዛ ቤተሰብ ውስጥ በመግባት አንተ እድለኛ ነህ ይላሉ እና እውነታቸውን እድለኛ ነኝ። ምክንያቱም ሕይወታቸው ሁሉ ነገራቸው የሚመሰክር ነው። በጣም በሚገርም አገልግሎት ውስጥ ያለፉ በትምህርትም በምድራዊም በመንፈሳዊ ነገርም በብዙ የተባረኩ ቤተሰብ ናቸውና ጋሼ ባለፈው ነገር ያለውና እግዚአብሔር ግን ሞኝ ነው እንደ ያለኝና ዝም ብሎ ይሰማኛል። እንደውም እኔ እናንተን ወይ ሌሎቹ እንደው የሚሰማው ከኔ የተረፈውን ይመስለኛል አለኝና ይሄን ያለበት ምክንያት ጸልዩልን እንላቸዋለን እና የሚገርመው ተንበርክከው ሲነሱ ጸሎታቸው ተመልሷል እና በተለይ በባለፉ 2 ሳምንት መቼም እነ ደጁም የሚያነሱ ከሆነ አዶኖ አላቅም፣ እኛም በግላችን የምንጸልይበት ጉዳይ ነበር እና ጸልዩልን ስንል እኛ እንደውም አልጸለይንም። እውነት ለመናገር በደንብ በቃ የእኛ ጉዳይ ነው፣ ግን ከኛ በላይ እነሱ ሲጸልዩ ነበር እና እግዚአብሔር ያንን ጸሎት ሰምቶ እነሱን እግዚአብሔር መልሶልናል ጸሎታችንን፣ እግዚአብሔርን ይመስገን ብለን ስንመጣ ነው ጋሼ እግዚአብሔር ግን ሞኝ ነው ዝም ብሎ ይሰማኛል ስል በጣም በቃ ስቄ ነው ላንተም ያወራሁት እና እግዚአብሔር ይባርካቸው። በጣም የሚገርም ቤተሰብ ነውና ማለት የነሱ አሁን almost እዚህ ሁላችንም አንድ ስፍራ ነው ያለነውና በጣም የማረሳው ዱራሜ ያሉ think ለአንድ ወር ያክል እዚህ እኛ ጋር ነቤት ጋር ለማሳለፍ መጥቶ ነበርና እነሱ የነበሩ ሰዓት የኛ ስራ የማንጠብቀው ስራ ነው። ማለት በቃ ያለው የስራ ሁኔታ ከነበረው ይጨምር ነበር።
በብዙ በረከት እግዚአብሔር ይጎበኝን ነበር እና ያ ምንድነው ብዬ ሳስበው ጠዋትና ማታ ይጸልዩልናል። የነሱ ጸሎት በእኛ ሕይወት ላይ ትልቅ ነገር ነበረውና እግዚአብሔር ይባርካችሁ፣ እድሜያችሁን እግዚአብሔር ይባርክ። ለዛ ነው ይሄን ነገር ለማለት የወደድኩት። እግዚአብሔር ይባርካችሁ።
እሺ፣ እኔም ለዚህ አጋጣሚ ለዚህ እድል እግዚአብሔርን እጅግ አድርጌ አመሰግናለሁ። ሁላችሁንም እንኳን ለአዲሱ ዓመት እግዚአብሔር በሰላም አደረሳችሁ፣ እንኳን እግዚአብሔር በሰላም አደረሰን። እንዲሁም ተመልካቾቻችን እግዚአብሔር እንኳን በሰላም ለአዲስ ዓመት አደረሳችሁ። እኔ ከልጅነት ትዝታችን ያው ወንድም እህቶቼ ብዙ አንስተዋል የወላጆቻችንን ተጽዕኖ አሁን ላለንበት ሕይወትና ቅድም እህቶቼ እንዳነሱት ወንድሜም እንዳነሳው እኛ አንድ ስለምንቀራረብ በእድሜም አብረን ነበር የምናሳልፈውና የመጽሐፍ ቅዱስ ታሪክ ይነገረን ነበረ። ጣፋጭ ታሪክ የሚባል መጽሐፍ ቁጥር 1 ቁጥር 2 አለው። እንደገና ደግሞ ምርጥ የአፍሪካ ታሪኮች የሚባል 1 2 አለው። እነዛን ታሪኮች አሁን ድረስ አውቃቸዋለሁ። የነጋሽ ጸሎት፣ የተሰበረውን ስራ፣ ፋጡማ የእሷ ታሪክ አለ። ብዙ ታሪኮች አለ። ለወላጆች መታዘዝ፣ ስለ ጸሎት ምናምን ያሉበት እና እነዛ ሁሉ ዛሬ ድረስ አእምሯችን ውስጥ የተቀረጹ ናቸው። ለመንፈሳዊ ሕይወታችን ትልቅ ተጽዕኖ አሳድረዋል እና በደንብ ደግሞ ማስታውሰው በልጅነቴ ነው እኔ ስብከት አገልግሎት የጀመርኩት እና ያንን ደግሞ ስዘጋጅ በሌላም አጋጣሚ ተናግሬ ነበረ። ገና እኔ ብዙም ስለማላቅ ማንበብም ብዙም ስለማልችል እናቴ ናት ያዘጋጀችኝ። በሐዋሳ ታቦር ቤተክርስቲያን የልጆች ቀን ነበረ። ለዛ ስብከቱን ያዘጋጀችልኝ እናቴ ናት። እግዚአብሔር ፈጣሪና አፍቃሪ የሚል ርዕስ ነበረው። ጽፋ ሙሉ ጽፋ ነው ያዘጋጀችው። ያንን ራሴ ጽፌ ድጋሚ ያንን ተለማመድኩት። ከዛ በኋላ በትልቅ ጉባኤ ፊት ያንን ቃል አገለገልኩኝና ትላልቅ ሰዎች እየመጡ እየሳሙኝ እግዚአብሔር ይባርክ እደግ ሲሉ ያ ነገር በጣም ደስ እያለኝ እንዳነብ ሌላ ጊዜም በስብከት ለማገልገል ትልቅ መነሳሻ ሆነኝ እና ያንን አስታውሳለሁ። እግዚአብሔር ይባርክሽ፣ እግዚአብሔር ይባርካችሁ። ሌላ ደግሞ አንድ የመጨረሻ ማንሳት የምፈልገው በጸሎት ላይ ያለንን እምነት እንዲያድግ ያደረገ አንድ ታሪክ ነበርና የእስራኤላውያንን ታሪክ ታስተምረን ስለነበረ እኛ አራታችን መቅደስ፣ ሀና እና አቡሽ ወይም አስራት አለ። አንድ ቀን ምን ይፈጠራል? ቤት ሐዋሳ እያለን ቤት ማንም የለም፣ ቁልፍ ተዘጋብን። ቤት ተዘግቶ ልጆች ስለሆንን ሌባ ደግሞ ያስቸግራል። ሰፈር ስለሚያስቸግር እኛ እየተጫወተን እቃ እንዳይሰረቅ ሲባል ውጭ ተጫወቱ ከግቢ እንዳትወጡ ተብለን ቁልፍ ተቆለፈብንና ወደ ስራ ሄዱ፣ ወደ ተለያየ ቦታ አራታችን ብቻ ቀረን። በዚህ መሀል ብንጠብቅ ብንጠብቅ አይመጡም እና ተራብን። እንጫወታለን፣ ድራማ እንሰራለን፣ ምንላለን፣ ግን ተራብን፣ በቃ አይመጡም። ከዛ ምን ተባለ? በቃ መጸለይ አለብናል፣ መጸለይ አለብን። ከዛ መቅደስ ቅድም እንዳነሳችው ሙሴን ሆና እሷ ትጸልያለች። ተንበረከክን፣ እንትን አረግን። መጀመሪያ እንደ ድንኳን እንዲሆን የሆነ ሸራ ነበረ ዛፍ ግቢ ውስጥ ስላለ እዛ ላይ ወጠርንና እዛ ድንኳን ውስጥ ሆነን እሷ ጸለየች። በሚገርም ሁኔታ በዛው ስንነሳ ወዲያው ብዙ ሳትቆይ የእናታችን እህት ፍቅርተ ትባላለች፣ እሷ መጣች። ከዛ ቁልፍ ተከፈተ፣ ምግብ ወዲያው ተሰራ፣ በላን። እግዚአብሔር ጸሎታችንን ሰማ እና መገጣጠሙ በጣም እስከዛሬ አልረሳውም። እግዚአብሔር ጸሎታችንን ሰምቷል ብዬ ነው የማስበው እንጂ አጋጣሚ አይመስለኝም። እና እግዚአብሔር ይባርካችሁ። ብዙ ማለት ይቻላልና እግዚአብሔር ይመስገን።
እሺ፣ እኔም ይህንን እድል በማግኘቴ በጣም ደስ ብሎኛል። ያው እንኳን ያደረሳችሁም ልል ፈልጋለሁ። እኔ እንግዲህ ማለት አውርቼ አልጨርስም። ስለዚህ ቤተሰብ እንደ አጋጣሚ ሆኖ በልጅነት ጀምሮ አውቃቸዋለሁ፣ አንድ አካባቢ ስለነበርን። ግን በዋናነት እኔም የጋሼ ህመም ቅድም የተባሉ ከሶስቱ የአንዱ ውጤት ነው እኔና የእሷ ትዳር ራሱ ማለት ነው። በተለይ መጨረሻው ሞገስ ጋር የነበሩ ጊዜ እዚህ አዲስ አበባ አካባቢ እኔ ስራ ላይ ነበርኩኝ ጋምቤላ አካባቢ። ከዛ ከዚህ እየሄድኩ ነው የምሰራው። ጋምቤላ field በ plane እየሄድኩ ነበር የምሰራው። ትኬት እንደለነገ ተቆርጦልኝ ቅዳሜ ማታ ቅዳሜ ከሰዓት ነበር እና church ም እስከዚህም ነበርኩኝ። በተለይ ጎንደር ዩኒቨርሲቲ ከነበርኩበት ጊዜ ጀምሮ ትንሽ ላላ አድርጌ ነበር እና ከሰዓት ያው አንዳንዴ ወይ ኳስ ያለው የሆነ ቦታ ያለው ምናምን እና ፒያሳ ልሄድ እያልኩኝ አክስቴ ያለች ዶክተር ታዱ ትደውላለች። እስቲ ጋሺ እንዴት ናቸው ጠፉ ምናምን ብላ ስልክ ስደውል ስልኳን አላዘር ነው ያነሳው፣ ዶክተር አላዘር፣ እና እንደዚህ እንደዚህ ታሞ አዲስ አበባ ነው ያሉት ምናምን ብሎ ነገራት። እዛ በቃ እንሂድ ጋሼ እዚህ ታሞ እዚህ ነው ያሉት ምናምን አለች። እኔ ቀጠሮ ነበረኝ፣ ግን በቃ ያው እሷን እምቢ ማለት ስለማልችል እሺ ብዬ ሄድኩኝ። ሲሄድ እዛ ሞገስ ቤት ነበሩ እና ቅድም የተባለው ታሞ ነበሩ። ቤቲን ያው በልጅነት አውቃታለሁ። ከዛ ግን ረጅም ሰዓት ረጅም ጊዜ ተለያይተናል። እኔ ሆሳና ነው ያደግኩት፣ እሷ ሐዋሳ ነው ያደገች እና አገኘኋት፣ አየኋት። በልጅነት እንዳየኋት አይደለችም። እና ያው እኔ ጋሼ ህመማቸውን ይናገራሉ፣ እኔ ግን እሷን እያየሁ ነው። ከዛ ያው እንትናለን ስልክ ተቀበልኩኝ። ስልክ ነበራት። አሁንም ትፎግረኛለች። እጅ እየተንቀጠቀጠ ነበር ስልክ ስትቀበል ትላለች። እዛ እኔ ያው በነጋታው እንዳልኩ ወደ ጋምቤላ ሄድኩኝ። እዛ በኋላ በቃ ተጀመረ። ስልክ በጣም እንደዋወል ነበር። Almost ከተወሰኑ ወራት በኋላ okay okay ተባብለናል አይደለ? እሱ ነው እንግዲህ ጋሼ ህመም። ያው በ challenge ውስጥም እንደዚህ አይነት መልካም አጋጣሚዎች በረከቶች አሉ። እግዚአብሔር ወደዚህ በረከት ወደዚህ ቤተሰብ join እንዳደረግ አድርጎኛል። ከዛ ውጭ እንግዲህ እንደ ቤተሰብ እኔ ከልጅነትም የጋሼንም የሜቴንም ታሪክ አውቃለሁ። እንዳልከ በልጅነት ደግሞ እኔም የዛ ተቋዳሽ ነኝ። የ church ውስጥ የምታስተምረውን የህፃናትን እነዚህ ጣፋጭ ታሪክ ለቤተሰብ ብቻ አይደለም፣ ከ church ውስጥም እንትን ለማለት ህፃን ሆነን በደንብ ታዳጊዎችን ትመራ ነበር። የዛ ተቋዳሽ ነኝ። ተመልሼ ደግሞ ወደዚህ ቤተሰብ ስገባ ለሚያው ቅርብ ጊዜ ነው ማለት በትንሽ አመታት እሱ ብዙ እንትን፣ እኔ ደግሞ በጣም ረጅም አመታት almost የጸሎት አደራዬ የጸሎት homework እነሱ ጋር ናቸው። የኔ ብቻ አይደለም፣ የኔ ቤተሰቦችም የኔ አባትም እህቶችም በቃ እኛ ቤተሰብ ውስጥ close ናቸው እና እያንዳንዱ ነገር የሚፈጠር ነገር ለነሱ ነው የምንነግራቸው። እና ሰው ስታመም፣ አሁን father ስታመም በዋናነት ከኔ የበለጠ እነሱ ናቸው የሚጸልዩት እና ለእኔ በረከት ናቸው፣ ሞዴል ናቸው። እኔ አሁን እነሱ ቅድም ያሉትን የቤተሰብ አስተዳደግ፣ ቤቲ በጣም ጠንካራ ሚስት ነች። ልጆችን በጣም በቃ እንደ እናቷ ነው የምትይዘው። ቅድም የተባሉ የ Bible story ዎች፣ ልጅ አያያዝ፣ አሁን አንዳንዴ እንደውም በስራ ወደ ሐዋሳ ምናምን ታዘወትራለች፣ ግን በስልክ ከኔ የተሻለ ትከታተላለች። ዛሬ chapter ስንት አነበባችሁ? Bible አሁን ክረምት ላይ አሁን ተለቅ ያሉቱ እያነበቡ ነው ያሉት እና legacy ው ቀጥሏል፣ በረከቱ ቀጥሏል። ስለዚህ እግዚአብሔር በዚህ መልኩ ባርኮናል። ደግሞ ከምንም በላይ እዚህ ቤት ትልቅ ትርጉም የምሰጠው የሰማይ ዜጎች እንደሆንን ሁሌ እንድናስብ ነው የሚያደርጉ። በምድራዊ ነገር ይጸልዩልናል፣ ላነሰን ነገር ለቸገረን ነገር ይጸልያሉ። ግን more ትኩረት እንድናደርግ የሚፈለገው በቃ ስለ ሰማይ ነው፣ ስለ ክርስቶስ ምጽአት ነው፣ ስለ መጪው ዓለም ነው እና ስለዚህ ሀገር ድሎት ስለዚህ ዓለም ምቾት አይደለም ብዙ ትኩረታቸው። ግን በዛም ሆኖ ሁሌም ለሚያጋጥመን ነገር ስንጸልይ ሲጸልዩልን ወዲያው automatically ነው ሁሌም የምመለስልን። ከለሚ ጋር በተመሳሳይ አሁን የእሱ የሚለውን ነገር ተመሳሳይ እኛም እንትን ነበርና within 24 hour የእኛም የነሱ ምላሽ ያገኝበት ነውና እግዚአብሔርን እጅግ አድርገን እናመሰግናለን።
አሜን። እግዚአብሔር የተመሰገነ ይሁን። በጣም ነው የማመሰግነው። ጌታ ይባርካችሁ። ምናልባት ሰዓት ቢፈቅድ ከዚህ በላይ ብዙ የሚወራ ነገር አለው። ምናልባት ተስፋ አለኝ በቅርብ ጊዜ ደግሞ እንደገና በሌላ አይነት ደግሞ እንደገና መተን ብዙ ነገሮች እንደምናነሳ። ተመልካቾቻችን አብራችሁን ስላላችሁ እጅግ በጣም ነው የምናመሰግነው። በዚህ ቤተሰብ ውስጥ እግዚአብሔር ያደረገውን ድንቅና ተአምራት እያየን እግዚአብሔርን እያመሰገን ነው። ሰይጣን አልተኛም ነበረ፣ ግን እግዚአብሔር አሸንፎ በምስጋና ዛሬ በዚህ ስፍራ እንድንቀመጥ ሆነ እና ብዙ ታሪኮች ተነሱ። እግዚአብሔር ደግሞ አሸናፊነቱን አየን። እግዚአብሔር የተመሰገነ ይሁን። ደግሞ እግዚአብሔር ጸሎትን የሚሰማ ነው። በተለይ ደግሞ እንደዚህ አይነት አባቶችን እናቶችን በመካከላችን አድርጎ ደግሞ በረከትን እንዲሆኑን ድንቅና ተአምራትን አድርጓልና ክብር ሁሉ ለእግዚአብሔር ይሁን። እናንተም ተመልካቾቻችን አብራችሁ ስላላችሁ እግዚአብሔር ይባርካችሁ። እንግዶቼም በጣም እግዚአብሔር ይባርካችሁ ማለት ፈልጋለሁ። እንግዲህ ይሄ አዲሱ ዘመን ደግሞ እግዚአብሔር በቸርነቱ ከልሎ በዚህ አድርሶናልና ይህ ዘመን ለእናንተም የበለጠ የምስጋና እንዲሆን ጸሎትና ምኞታችን ነው። በመጨረሻ ግን ብዙ ነገሮች ቢኖሩም እንግዲህ መቋጨት ይኖርብናል ከሰዓት አንጻር። ፓስተር እንደዚሁም እናታችንም እንድትባርኩን በረከታችሁን እንሻለን፣ ምርቃታችሁን እንሻለን። ልጆቻችሁንም ባሉበት እዚህ ያሉትንም እንድትባርኩ፣ ተመልካቾችንም እንድትባርኩ፣ አገልጋይ ባሪያዎችን ሁሉ እንድትባርኩና ምስጋና እንድታቀርቡልን እድል በመስጠት ነው ፕሮግራሙን የምንቋጨው። እንግዲህ ጌታ ሁሉንም ለመልካም ያድርግልን።
እግዚአብሔርን አመሰግናለሁ ለዚህ መልካም አገልግሎት ፕሮግራም በሕይወት ቆይቼ ይህን ለመካፈል የረዳኝን አምላኬን አመሰግናለሁ። እግዚአብሔር ደግሞ እናንተን በተለየ ሁኔታ ይባርካችሁ። Hope Channel ን ለዓለም የክርስቶስን ሕይወት ብርሃን እንድታዳርሱ ጤና፣ ሰላም ሰጥቶ ለዚህ ያደረሳችሁ አምላክ አሁንም በሚቀጥለው ክርስቶስ እስከሚመጣበት ጊዜ ድረስ ከክፉ ሁሉ ሰውሮ ሕይወታችሁን ታድጎ በቃሉ ታማኝ አምላክ፣ በእጅ መዳፉ ስማችንን የቀረጸው አምላክ ለታላቅ ብርሃን እንደገና ያብቃችሁ። ነፍሳትን ለማዳን በምታደርጉት ስለ ስሙ ክብር በእናንተ ሞገስ ሰጥቶ ሌሎች ተማርከው ለመንግስተ ሰማያት ዜግነት ይበቁ ዘንድ የጸጋ መንፈስ ሕይወታችሁን በጥበብና በብርሃን ይምራችሁ። አሁን ቤተ ክርስቲያናችን በዚህን ጊዜ ደግሞ አዲስ ተሾሚዎች ተሹሟል። ይህ ሹመትና ስልጣን ሳይሆን አሽከርነትና አገልጋይነት ነው እኔ የሚሰማኝ። እግዚአብሔር እነሱን ከ General Conference እስከ ዩኒዮን እስከ field እስከ ቤተክርስቲያን ድረስ ያሉትን መሪዎች ሁሉ እግዚአብሔር በጸጋ መንፈስ፣ በጥበብ፣ በንስሐ ሕይወት፣ በማስተዋል ሕይወት ከዓለም ክፋት የመለያትን ሕይወት ሰጥቶ ለሰማይ መንግስት ዜግነት ያብቃቸው። የዘመኑ ክፉ ነው፣ አታላይ ነው። በልዩ ልዩ ምክንያት እንድንሳሳት ሰይጣን ሁልጊዜ ተግቶ የሚሰራ ነው። የማያንቀላፋ እረፍት የሌለው የሞቱ የመጥፋቱ ጊዜ ደርሶ ብቻውን እንዳይጠፋ ይዞ ሊጠፋ የሚታገልበት ጊዜ ነው። እግዚአብሔር ከጉያው ያውጣን። አዎ፣ በምታደርጉት ነገር ሁሉ ክብር አምላክ ያክብራችሁ፣ ይባርካችሁ፣ ለሌላም አገልግሎት ያብቃችሁ። ሌሎችም የተባረኩ ይሁኑ። በተለይ Hope Channel እኔ በእውነት በጣም ነው ደስ የሚለኝ። ይህንን እየዞሩ ለሰዎች ማስተላለፍ ቀላል ነገር አይደለም፣ ትልቅ ማስተማሪያ ነው። ከሌሎች ሚኒስትሮች ሁሉ ይሄ የተለየ ነው። በእውነት እግዚአብሔር ባርካችሁ፣ ያበርታችሁ፣ ያጽናችሁ፣ ኃይል፣ ጉልበት፣ እውቀት፣ ጥበብ ይሁናችሁ። ከፊታችሁ ሁሉ እሱ መሪ ይሁን። ከፊታችሁ የሚመጣውን ጠላት ሁሉ ያስወግድላችሁ። የበለጠ ብርሃንና ማስተዋል ጥበብን ሰጥቶ ሕይወታችሁን ይባርክ። የቀረውን እግዚአብሔር አምላክ ይባርከው። አዎ። ጸሎት ተደርጓል። እሺ እንጸልይ። የሕይወታችን እንጀራ የሆንክ የዘላለም ንጉሥ እግዚአብሔር አምላክ ዛሬ ደርሰን ለዚህ እንድንበቃ ምን መልካም ስራ ሰርተን ነው? ፍቅሬና ርኅራሄ ምሕረት ስለበዛ ብቻ በሕይወት ቆይተናል። ስለዚህ ርኅራሄ ስም ይባረክ። አሁን ደግሞ ከእጅ የሰጠንን ቆርሰን ልንበላ ነው። የአንተ እጅ ቀድሞ ይቁረስ፣ ይቁረሰው፣ ይባርከው። ሰላምንና ጤናን ስጠን። ያዘጋጁ እጆች በስም ይባረኩ። የምንበላውን ሁላችንን ባርክ። በጌታ በኢየሱስ ስም አሜን።
በጌታ የተወደዳችሁ ውድ ተመልካቾቻችን፣ እንግዲህ አብራችሁን ስለዘለቃችሁ እስካሁን ድረስ እጅግ በጣም አድርገን እናመሰግናለን። በፓስተር ዳንኤል አኒቶና በወይዘሮ አበበች ማርቆስ ቤት ከልጆቻቸው ከልጅ ልጆቻቸው ጋር የነበረንን መልካም የበረከት ጊዜ በዚህ ወደ ፍጻሜ እናመጣለን። በመጨረሻ እንግዲህ እንዳያችሁት ደግሞ ፓስተር በልዩ ምርቃት መርቀውናል። ምርቃታቸው ለሁላችን የሚደርስ ጸሎትና ምኞታችን ነው። ይህ የመጣው አዲሱ ዓመት ደግሞ በተለየ መንገድ ከጌታ ጋር አንድ ያህል ወደፊት የምንጠጋበትና ለክርስቶስ ኢየሱስ ዳግም ምጽአት ራሳችን አዘጋጅተን ለሌሎችም በረከት ሆነን የምናልፍበት ልዩ የበረከት ዓመት እንዲሆንልን እንደ Hope Channel እኛም ጸሎትና ምኞታችን ነው። እኔ ብቻም ሳይሆን ከካሜራ ጀርባ ያሉትን ወንድሜ ደሳለኝን እንደዚሁም እህቴ ውበት ጌታቸውን እጅግ በጣም አድርጌ አመሰግናለሁ። ኤዲተሮች ሁላችሁም እግዚአብሔር ይባርካችሁ። እንግዲህ ቆይታችንን ከእንግዶቻችን ጋር ያለን ቆይታ ፍጻሜ የምናደርገው በዝማሬ እግዚአብሔርን እያመሰገን ይሆናል። አብራችሁን እያመለክን እያመሰገንን በቀጣይ ጊዜ እስከምንገናኝ የጌታ ጸጋ ከሁላችን ጋር ይሁንላለን። ሰላም ሁኑልን።
ኃይል ያለው በጉልበት ላይ ነው። ኃይል ያለው በጉልበት ላይ ነው። መንበርከክ መጸለይ ካለን ሁሉም ነገር በእጃችን አለ። ኃይል ያለው በጉልበት ላይ ነው። ኃይል ያለው በጉልበት ላይ ነው። መንበርከክ መጸለይ ካለን ሁሉም ነገር በእጃችን አለ። በጉልበት ላይ ነው። ኃይል ያለው በጉልበት ላይ ነው። መንበርከክ መጸለይ ካለ ሁሉም ነገር በእጃችን አለ።
እስካሁን ባሳለፍናቸው ጊዜያት የተባረካችሁ እንደሆነ ምንም ጥርጥር የለንም። አሁን ፕሮግራማችንን ወደ ፍጻሜው እናመጣለን። አንድ ዝማሬ ወደ እናንተ እናደርሳለን። አብራችሁን ቆዩ።
ጉድጓዱን መዝገብ ተከፍቶ ክሴ ተነስቷል። ንጉሥ የወደደው ይሆንለታል። ጊዜው ጠብቆ ካባን ያጎናጽፏል። መዝገብ ተከፍቶ ክሴ ተነስቷል። ጊዜው ጠብቆ ካባን ያጎናጽፏል። ንጉሥ የወደደው ይሆንለታል። ይገባዋል ምስጋና ለሆነው ገናና፣ ይገባዋል አምልኮ በእርሱ ተረፍን ከምርኮ። ይገባዋል ምስጋና ለጌቶች ገናና፣ ይገባዋል ምስጋና ለሆነው ገናና፣ ይገባዋል ውዳሴ እረፍት ሆኗታል ለነፍሴ። ይገባዋል ምስጋና ለጌቶች ገናና።
ስለነበረን መልካም ጊዜ እግዚአብሔር አምላክን እጅግ አድርገን እናመሰግናለን። ለአዲሱ ዓመት ስንቅ የሚሆኑ መልእክቶችን እንደሰማችሁ እንደተባረካችሁባቸው እናምናለን። ይህንን ፕሮግራም ወደ እናንተ ያቀረበላችሁ የ Hope Channel ኢትዮጵያ የቴሌቪዥን አገልግሎት ነው። የ Hope Channel ኢትዮጵያ ላለፉት 6 ዓመታት እናንተን እያገለገለ በዓለም ዙሪያ የሶስቱን መላእክት መልእክት እያዳረሰ የሚገኝ ልዩ አገልግሎት ነው። ይህንን አገልግሎት በመደገፍ፣ በመጸለይ፣ በመሳተፍ አካል እንድትሆኑ የሁል ጊዜ ግብዣችን ነው። አስታውሱ፣ ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። መልካም አዲስ ዓመት።